ጎበዝ በርቺ።
አሁን ሳየው አስቆኛል።
አባትሽን ትወጃለሽ በጣም።
ሰየምኩት ደግሞ አባት በሚለው ነው።
እኔ ያው ልጄ ወደ አባቷ እየሄደችብኝ ነው እና በጣም እየተሰማኝ ነው።
ኢትዮጵያ ላይ ብዙ ጊዜ ስለ እናት ነው የሚወራው።
እኔ በጣም በተደጋጋሚ ስላየሁ ነው ማውራሽ።
በቃ አልልም፣ ጥግ ድረስ እንዲሄድ በኋላ እና እዛ የነበሩትን የህፃናት መጽሐፍ አንድ አልቀረኝም።
ሌላም ቦታ ተማሪ ነበር ማስተርስ አንብበሽዋል። ሞልቃቃ ነሻ።
በኦርቶዶክስ ተዋሕዶ ማህበረ ቅዱሳን ላይ የሚያሳትሙት መጽሐፍቶች በአብዛኛው
Imagine የምታደርጊው ነው አንቺ በሱ የምታስቢው ነው የጻፍሽው።
ያ ደግሞ ልጆች ላይ የይቅርታ ልብን እንዳንዘራ ያደርጋል።
ብዙዎቻችን እንሸወዳለን እንደወላጅ።
ጓደኞቻቸው የሆኑትን ሰው ለመሆን ይሞክራሉ እና በዛ መሀል አብሮ መጥፋት እንዳለ
Yes፣ ለእነሱ ማንቂያ ደወል ነው።
It's okay ያለ ነው። ሁሌ ማሸነፍ አልኩ።
አዎ ሁሌ ወርቅ የለም። First dan አሸንፈሻል
ሊያስጨንቁሽ የሚሞክሩ፣ መንገድ ላይ ስትሄጂ የሚለክፉ።
እና ለቤት ምን ጊዜሽ ገባሽ? መጀመሪያ ደሞዝሽ?
አንደኛ እቺ ጥቁር belt ቷም ጠቅማኛለች መሰለኝ በ confidence ረገድ።
ያው
መጀመሪያም mind game የሚባል ነገር አለና በደንብ እሱን እና በዛ ሂደት ውስጥ ውድድሮች ነበሩ።
አዎ ተጫንሹ።
Compete አድርጌያለሁ፣ የ fight ውድድሮች ማለት ነው።
Coming soon ኣችንስ መጽሐፋችን መቼ ነው የሚታተመው? ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? የልቤ እውነት የተሰኘው ፕሮግራማችን ላይ ነው የምንገኘው። እንደምታውቁት እንግዲህ የልቤ እውነት የተሰኘው ፕሮግራማችን በአዲሱ ስቱዲዮ በቅርብ ጊዜ ጀምረናል። እንግዲህ በርካታ እንግዶች እየመጡ ነው ያሉት። እንግዲህ እናንተም እንግዲህ የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁለት ጉዳይ ካላችሁ በ0905 83 22 83 ላይ ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ ደግሞ የ5 ደቂቃ ህይወት ታሪካችሁን በድምጽ ቀርጻችሁ ላኩልን። እናያለን፣ እንገመግማለን። እንደውልን ጠርተናችሁ ደግሞ እንግዳ እናደርጋችኋለን ማለት ነው። የዛሬ እንግዳዬ ላምሮት የወንደሰን ትባላለች። የ25 ዓመት ወጣት ነች። በአጭር እድሜዋ ውስጥ የሰራቻቸው ስራዎች በጣም ብዙ ናቸው እና ለእናንተ አርአያ ትሆናለች ብዬ ስላሰብኩ ነው ያመጣኋት። ወደ አራት የህፃናት የተረት መጽሐፎችን ጽፋለች። ይህ አራተኛዋ ነው። አራተኛ የተረት መጽሐፏ አስተዋዩ ማርኮንና ጦጣዎቹ ይላል። ልጆቼን በጣም በብዙ ተረት ነው ያደጉት እና በጣም በዚህ impress አድርጋኝ ነው የጠራኋት። ሁለተኛ ደግሞ first dan አላት። በዚህ ደግሞ ሁለት ሽልማት አግኝታለች። በጣም የሚገርም ነው በዚህ እድሜዋ። ሌላኛው ደግሞ የመጀመሪያ ዲግሪዋን በአዲስ አበባ ዩኒቨርሲቲ 3.8 አግኝታ በክብር ወይም በሽልማት ወይም ደግሞ በምንድን ነው የሚባለው?
እጅግ ከፍተኛ ማዕረግ።
በከፍተኛ ማዕረግ፣ እጅግ ከፍተኛ ማዕረግ በዛ ደረጃ ተመርቃ አሁን ደግሞ ማስተርስ ዲግሪዋን በቅርቡ ትይዛለች። እየተማረች ነው የምትገኘው። ለእናንተ ለወጣቶችም ለየትኛውም ወላጆችም ቢሆን በጣም ብዙ ትምህርት አስተምራለች ብዬ ስላሰብኩ ነው ያመጣኋት። እኔ አርቲስት ገነት ንጋቱ በአርቲስት ገነት ንጋቱ YouTube channel ላይ ይገኛለሁ። የልቤ እውነት ፕሮግራማችን ተጀምሯል። ዩቲዩባችንን subscribe፣ like እና comment አድርጎ ከእናንተ ጋር እቆያለሁ። አሁንም ታሪክ ካላችሁ ደውሉ። እንኳን ደህና መጣሽ ላምሮት።
እንኳን ደህና ቆየሽ።
ሰላም ነሽ ወይ?
እግዚአብሔር ይመስገን።
ቆንጆ ነሽ ደግሞ።
አመሰግናለሁ።
አፈረችው። ሴት ልጅ ቆንጅዬ ሆና ጭንቅላቷም ደግሞ በዛ ልክ ቆንጆ ሲሆን በጣም ደስ ይላል። ይበልጥ ሙሉ ትሆናለች። በጣም ብዙ ማስተዋልን ብዙ ነገሮችን በርቀትና በቅርብ ማየት አቅምሽ ከፍ ያለ ስለሆነ ነው የመጽሐፍ የተጻፈው ብዬ ነው የማስበው። እና ጎበዝ በርቺ።
እሺ፣ አመሰግናለሁ።
ልምድሽን ደግሞ እኔም ለልጆቼ ሌሎችም ደግሞ ወላጆች ወጣቶችም ሆነ ወላጆች ይፈልጉታል ይሄን ልምድና ይሄ ተረት የመጣው ከልጅነት ማንነትሽ ጋር ነው ብዬ ነው የማስበው። እና ከተረቱ ቀደም ብዬ ወደ ልጅነትሽ ልሂድ።
እሺ።
ተረት እያየሽ ነው እያነበብሽ ነው ያደግሽው?
አዎ፣ ተረት እያነበብኩኝ ነው ያደግኩት። እህቴ አለች፣ ፌቨን የምትባል እህት አለችኝ፣ ታላቅ እህቴ በጣም support ታደርገኝ ነበረ። የተለያዩ መጽሐፎችን ከ Book World፣ ከሜጋ የተለያዩ መጽሐፍት መደብሮች እያመጣች ትሰጠን ነበር እና አንብቡ ትለናለች፣ እኛም እናነብ ነበር። አባታችንም support ያደርገናል። እሱ ደግሞ more ወደ ትምህርቱ ላይ ደግሞ focus ያደርጋል፣ የትምህርታዊ ነገሮች እንድናነብ። እና እህቴ ጓደኛ አለቻት እና እሷ የህፃናት መጽሐፍን ትጽፍ ነበር እና የእሷ መጽሐፎች ታመጣለን ነበር ቤት እና እሱንም እናይ ነበር። ከዛ እሱን እያየሁኝ በመሀል ምን ሆነ፣ መጽሐፍ መጻፍ ጀመርኩኝ። ዝም ብዬ ድርሰት ብዬ እጽፋለሁ፣ ዝም ብዬ ግጥም እጽፋለሁ፣ ዝም ብዬ ስዕል እስላለሁ እና የራሴን የሆነ A4 ወረቀት በሁለት አጥፌ አባት ቁጥር 1ና ቁጥር 2 የግጥም መድብል ብዬ ግጥም ጽፌ ነበር እና
ምን ምን ላይ ያተኮረ ነው ግጥሞች?
ኢትዮጵያ ላይ ያተኩራል፣ በዓል ላይ ያተኩራል፣ አፍሪካ ላይ የሚያተኩር ነበር ትዝ የሚለኝ።
እሺ።
ከዛ ደግሞ ሳይንስ ትምህርት ተምሬ የሆነ በሽታ ካለ ለምሳሌ አሁን HIV ትዝ ይለኛል፣ ወባ የሚል አለ ይለኛል።
በባ ወባ ወባ okay።
ወባ ወባ ስለ ጊዜ ሁሉ ጽፌ ያለሁኝ እና እንደዚህ አንስቼ ከማያቸው ነገሮች እነሳና እጽፋለሁ። ከዛ የሚገርም አድርጌ ጽፌው በሰዓቱ ነው የምልሽ። ከዛ አባቴ ጋር ወስጄ ይታተም ምናምን አልኩት።
አዎ በሰዓቱ እውነት ነው።
ከዛ ምን እንዳለኝ ታውቂያለሽ?
በጣም ጥሩ ነው፣ ቆንጆ ነው የጻፍሽው። አሁን ሳየው አስቆኛል። በ soft copy ም share ስለማድረግሽ ተመልካቾቹ ማየት ይችላሉና አሁን ሳነበው ያስቀኛል።
አዎ፣ አየዋለሁ፣ ደስ ይለኝ።
ምንድነው ደስ የሚለኝ በዛን time የነበረው እጅ ጽሁፌ ቆንጆ ነበር።
እሺ፣
ቢያንስ handwriting አሪፍ ነበር።
Handwriting ሽ ብቻ?
አይ ግጥሙ መልክቱ ቆንጆ ሆኖ ግን ይሄ ቤት እንዲመታ ትምህርታዊ ነገር ይሄ መግለጽ ነው እንጂ ቤት የመምታት የግጥም ለዛ የምንለው እኛ ከግጥም expect የምናደርገው ነገር የለውም።
Okay።
በቃ የትምህርታዊ ነገር መግለጹን ነው የሚያሳየው። በቃ ግን ይሄ content ኡ በደንብ ጥሩ ነበር። እንትኑ ግን ቤት መጥቷል ምናምን በደንብ flow አድርጓል ወይ ቃልና ቃሉ ይመታና ስታነቢው ግን አይመጣም።
አዎ፣ አይመጣም። አዎ፣ ዜማው።
ይታተምልኝ አልኩት ወስጄ። እንደውም እስከ ቁጥር 3 ነበር የጻፍኩትና የሰየምኩት ደግሞ አባት በሚለው ነበረ።
አባትሽን ትወጃለሽ በጣም።
ዛሬ እዚህ ላይ ለመቆሜ ከፈጣሪ ቀጥሎ ትልቅ ነገር ያደረገልኝ ሰው አባቴ ነው ብዬ አስባለሁ። አሁን ላለሁበት ነገር እያንዳንዱ ነገር እሱ ነው በቃ መነሻ የነበረው። እንደዚህ አድርጊ፣ እንደዚህ በርቺ፣ እንደዚህ አድርጊ ምናምን ይለኝ ነበር።
እናትሽስ?
እናቴም በጣም support ታደርገኛለች። ያው እናቶች more ወደ emotional እንትን፣ እሷ ደግሞ ያው እናት ስትሆኚ ምን አለ ከልጅሽ ጋር በደንብ attachment አለ፣ emotional attachment፣ ፍቅር ትሰጠኝ ነበር ምናምን።
አታቸው ፍቅር ነው የሚሰጡት እነሱ ጊዜ።
እናቴም contribute አድርጋለች።
ግን አባት ጋር ግን ይገርመኛል። እኔ አሁን ልጄ ወደ አባቷ እየሄደችብኝ ነው እና በጣም እየተሰማኝ ነው ዘንድሮ። ግን ደስ ይላል በጣም። By default ሳላውቀው ሁሌ አባቴ ነው የምጠራው። በጣም ነው የሚገርመኝ። የእናቴ ዋጋ ግን በጣም ማለት ይሄን ያህል እንትን ተጽፎ ምናምን የሚያልቅም አይደለም። ግን ሳናቀው እኔ በጣም በተደጋጋሚ ስላየው ነው ማውራሽ። ሳናቀው ውስጣችን ይቀመጣል። Somewhere ብቻ ሽፍን አድርገን እናስቀምጠዋል እና ይህ የ leading እንትኑን አባት ይወስደዋል።
እናትም አድጋለች። ግን እኔ እሱ አባት ብቻ ሳይሆን አባትም እናትም ሆኖ አሳድጎኛል።
Okay።
ምንም ነገር ሳይሰማን እንድናድግ አድርጎናል እና በጣም የሚገርም አባት ነው። እና እንደውም ምን በዚሁ አጋጣሚ ኢትዮጵያ ላይ ብዙ ጊዜ ስለ እናት ነው የሚወራው፣ ግን ብዙ አባቶች አሉ እናትም አባትም ሆነው ብዙ መስዋዕትነትን ከፍለው ልጆችን ትልቅ ደረጃ የሚያደርሱ እና ለአባት መወራት ባለበት ልክ ተወርቷል ብዬ አላምንም።
አዎ። አልተወራም።
በጣም ይቀረዋል ብዬ አስባለሁ። እናቶች የእነሱ ውለታ ሆድ ውስጥ ከማስቀመጥ ጀምሮ ልጅን ነው፣ በጣም ትልቅ ነው፣ አይተመንም። ግን አባቶችም ያን ያህል ነው። ምክንያቱም ለልጆቻቸው financial ነገር provide ለማድረግ ለፍተው ወጥተው ጥረው ግረው ነው የሚመጡት። አባት ሲጀምር የቤት ራስ ነው እና አባቶች ባይኖሩ ቤተሰብም እንዳለበት አይቆይም ነበርና ለአባቶች ብዙ credit አልተሰጠም እላለሁ። ሚዲያ ላይም ሳይ more ሰው ስለ እናቱ ነው የሚያወራው፣ ሴቶችም ሆኖ more ስለ እናታቸው ነው የሚያወሩት።
እናቴ ነው የሚለው። አዎ።
እና እኔ እናቴም በጣም አከብራለሁ፣ እወዳለሁ። ለእኔ ትልቅ ነገር ነው ማለት እግዚአብሔር የሰጠኝ ትልቅ ስጦታ ነች ብዬ አስባለሁ። ግን አሁን ለማነሳቸው ነገሮች ግን ግንባር ቀደሙንና ከማንም ጋር የማይደራደረው ቦታ ያው የአባቴ ነው።
በጣም ነው የሚገርመው። ይሄ strength ላይ ይሰራሉ፣ independent መሆን ላይ ይሰራሉ።
አዎ
ገብቶሻል? ይሄ ቀና ብለሽ አጎንብሴ ሳይሆን እንዲህ ማለት ሳይሆን ቀና ብለሽ እንድትናገሪ በቃ የመጣው ነገር face እንድታደርግ የሚያደርጉት of course አባቶች ናቸው። የኔም አባት እንደዛ ነው እና ረሳሽ እንዴ እናቴ እናታችን ምናምን ወንድሞቼም አንዳንዴ ይቆጡኛል እና አይ ነው እሷ ይለያል እኮ በቃ የሆነ አይን አፋር ነች፣ ፍቅር ነች፣ የምትፈልጊውን ነገር ታሟላለች ምናምን ምናምን።
በቃ አዎ
እያንዳንዱ ነገር አንቺ አትችይም፣ አንቺማ ትችይ የለ፣ አንቺ እኮ እንደዚህ ነሽ፣ አንቺ እኮ ስንፍና የለሽም፣ አንቺ እኮ ምናምን የሚልሽ አላቸው። የሆነ ሳይንስ አላቸው አባቶች፣ ሳይንስ የጻፉት የሆነ ነገር አለ፣ ቅመማ ኬሚስትሪ አላቸው ይሄ ውስጥሽ strength።
አላቸው በቃ እንትን ይሉሻል። አሁን ለምሳሌ ልንገርሽ፣ የሆነ ጊዜ ስንተኛ ክፍል እያለሁ ነው፣ ሰባት ልሆን ስድስተኛ ክፍል ስምንተኛ ወጣሁ። ከዛ በእኔ ቤት በጣም ደስ ብሎኝ ሄጄ ነገርኩት። ስምንተኛ ወጣሁ አልኩት። ከስንት ተማሪ አለኝ? ከ15 አልኩት። አይ ይቀርሻል አለኝ። እንዴ አለ፣ በልጫለሁ እኮ ከታች ያሉትን ብዙ ተማሪዎች ሰባት ተማሪ በልጫለሁ አልኩት።
ያው
ከዛ ከላይ ያሉት ሰባቱስ አለኝ።
ይኸውልሽ
እና ሁሌ እሱ ነገር ጭንቅላቴ ላይ አለ። ስለዚህ በተቻለኝ አቅም ሁሌም የሆነ ነገር ስኬታማ ከሆንኩኝ በቃ አልልም፣ ጥግ ድረስ እንዲሄድ እንዳው እንዳረካ በትንሽ ነገር ጎበዝ ቢለኝ ኖሮ በቃ ስምንተኝነት it's okay fine ብዬ በቃ በዛው ልቀጥል እችል ነበር።
okay ሳይኮሎጂ ላይ ናቸው። እንዳትረኪ ያደርገሻል። ይበቃኛል።
ግን እንደዛ አይደለም እሱ። ከላይ ያሉትስ ሁለተኛ ወጥቼ ራሱ ለምን አንደኛ አትወጪም ይለኛል። ግን እንደዛ የሚለው ውስጡ ደስ ስላላለው ሳይሆን የበለጠ ትልቁን ነገር እንዳገኝ ነው። ትዝ ይለኛል ማስተርስ ላይ የመጀመሪያ grade ኤን ስሰራ ሁለት ትምህርት ነው አንድ ላይ እየሄድኩ የነበረው እና የመጀመሪያውን 3.96 መጣ፣ 6 ኪሎ የነበረው። ከዛ በኋላ አይ ዲግሪ ጨርሼ ማስተርስ ላይ ስገባ ማለት ነው።
ሌላም ቦታ ተማሪ ነበር ማስተርስ ዲግሪሽን? Okay።
ከዛ እንደዛ አገኘሁኝ። ከዛ አንደኛው ጋር ደግሞ 3.85 ነው ምናምን አመጣውና A A minus A plus ኖሮ አንደኛው ጋር B plus መጣ። ከዛ ሁለቱንም ሰጠሁትና አየውና ለምንድን ነው B plus የመጣው አለኝ። ምን ማለት ነው ይሄ?
ተናደድሽ?
አዎ እሱ በጣም ደስ ብሎት ነበር። ግን እንዴት ነው ሁሌም የሆነ ነገር ላይ limit እንዳታስቀምጪ ለ success፣ ሁሌም success ማለቂያ የለውም።
አዎ
አሁን ብዙ ሰው appreciate ሊያደርግሽ ይችላል እንደዚህ መጽሐፍ መጻፍሽ፣ እንደዚህ መማርሽ፣ ምን ማለትሽን፣ ግን አእምሯችን የሰው ልጅ አእምሮ አይተሽ ከሆነ ከዚህ በላይ ብዙ ነገር መስራት ይችላል።
አዎ፣
ብዙ ጊዜ limit የምናስቀምጠው እኛ ነን ለራሳችን።
Comfort zone ላይ ስንቀመጥ አስቸጋሪ ነው።
አዎ፣ ሁሌም እንድበረታ፣ ሁሌም እንድጠነክር appreciate ያደርገኛል ምናምን ነገር እና እሱ በጣም።
ስንት ናችሁ ልጆች?
ስድስት ነን። የመጨረሻ ልጅ ነኝ።
ሞልቃቃ ነሻ?
አይደለሁም።
ገመትኩ። እንደ ባቢ ሁሉ ነገር ይሰጠኝ ሁሉ ነገር ለእኔ ነው ምናምን የምትይ አይደለሽም?
አይ አይደለሁም።
እሺ።
ሶስት ወንድ ሶስት ሴት ነው የወለደው። የመጨረሻ ልጅ ነኝ እኔ።
እነሱ status ኣቸው ምን ላይ ነው?
እነሱም በጣም ጥሩ የሚባል status ላይ ነው ያሉት። የተለያዩ international NGO ውስጥ የሚሰሩ አሉ። ከዛ ደግሞ ቤተሰብ የመሰረቱም አሉ ምናምን።
ትዳር ያዙ። Okay፣
እግዚአብሔር ይመስገን በጣም ጥሩ ጥሩ ደረጃ ላይ ነው ሁሉም ያሉት።
የተሻለ okay።
ከዛ የመጨረሻ የቀሩት እኔ ነኝ። እኔም ያው እየተጣጣርኩ ነው።
እየተሯሯጥሽ ነው። መጽሐፍ ጻፍሽ። ከዛ እንግዲህ ተረት መጽሐፍ ስታነቢ ነው የቆየሽው። ይሄንን ለመጻፍ ምንድን ነው ምን
እንትንም አደርግ ነበረ by the way እንትን እያለሁኝ፣ elementary ተማሪ እያለሁኝ library ውስጥ አርብ አርብ ሁሌ መጽሐፍ መዋስ ይቻላል። የመጽሐፍ pocket የምትባላለች፣ በዛ ውስጥ idea ኣችን እያስያዝን እንዋስ ነበር እና volunteer ሆኜ library ውስጥ ከ library ከምትጠብቀዋ ጋር አብሬ ጎን ለጎን ሆኜ፣ ሌሎች ተማሪዎችም አሉ፣ volunteer ሆኜ አስተባብር ነበር እና እዛ የነበሩትን የህፃናት መጽሐፍ አንድ አልቀረኝም።
አንብበሽዋል? ህልምሽ ነበር ታዲያ? ማለት አንዳንዴ የሆነ ግብ ሲኖረናል የሆነ ነገር focus የምናደርገው።
ግን ውስጤ ነበር።
Okay፣
አሁንም ሳስበው ወረቀቱን ለሁለት እንደዚህ አጥፌ በቃ ራሴ እንዳሳተመ ሰው ራሴን አድርጌ አሳትሙት ብዬ ነው የሰጧቸው።
የጻፍሽው ራሱኑ እጅ handwriting ሽም ሄደ print ይውጣ በቃ መጽሐፊውን ነው ይገልበጥ ምናምን አይደለም።
አዎ እንደዛ ነው ያልኩት። ግን ያውም ግጥም ነው በመጽሐፍ መልክ እንደዚህ አድርጋ አሳትማ አምጣ ስለው ምን አለኝ፣ አይሆንም ምናምን አላለኝ። በጣም ጥሩ ነው፣ ቆንጆ ነው፣ ግን አስቀምጫትና አለኝ። ከዛ ልክ ስታድጊ እያስተካከልሽ እድሜ ስጨምር የለ አይደል አለኝ።
አዎ
አዎ አልኩት። ከዛ እያስተካከልሽ እያስተካከልሽ ልክ ስታድጊ ቆንጆ ይሆንና የዛኔ እናሳትመዋለን አለኝ። ከዛ እሱ ያው ግጥም ነበር እኔ interest የነበረው በዛን time፣ ድርሰት ጀምሬ አቆማለሁ።
አዎ
ከዛ ስዕል በጣም ስለምወድ ስዕል እስል ነበር። እንደውም ለእህቴና ለአባቴ ነው ስጦታ የሰጧቸው። አሁንም ያገኘሁት መጽሐፉን እህቴ ነች ይህንን gift አድርገሽ ሰተሽኝ ነበረ፣ እስኪ አንቺ ጋር ይሁን ምናምን ብላ አምጥታ ስትሰጠኝ፣ አዎ አሳየችኝና አሁን አድገሻል እንግዲህ ምናምንና አንቺ ጋር ይሁን ምናምን ብላ አመጣችሁ ማለት ነው።
መለሰችልሽ። በስመ አብ
ከዛ በኋላ ልክ ከፍቼ ሳየው አየሁትና እንደውም በአንቺ ስም ደግሞ ግጥም መጽሐፍ እጽፋለሁ ብያት ቃል እገባለሁ ምናምን የሚል ነገር ሁሉ ነበረውና አሁን ሳየው እያየሁት ስቃለሁ ብያታለሁ። ቃል እገባለሁ ምናምን ብዬ ጽፌላት ነበርና እሷ ስላስቀመጠችው፣ አባቴ ጋርም አለ ግን እሷ አስቀምጣው ስለነበረ እሷ አምጥታ ሰጠችው።
ደስ ይላል ግን። አዎ
ከዛ እኔ ዝም ብዬ በእንትን በ soft copy scan አድርጌ አንድ ላይ አድርጌው እንትን አደረግኩት አስቀመጥኩት።
ፎቶ አነሳሽ። በጣም የሚገርም ነው።
ከመጣም በኋላ ያው ኮቪድ ነው። ኮቪድ ከመጣ በኋላ ደግሞ ለምን አልጽፍም ብዬ አሰብኩኝ እና ያው ሁሉ ነገር በህይወት የሚሆነው ነገር credit ለፈጣሪ ነው የምሰጠው። የቤተ ክርስቲያን መጽሐፍም ነው። የቤተ ክርስቲያን መጽሐፍ ሲሆን ደግሞ ያው እግዚአብሔር ሊመርጥሽ ይገባልና ሳልገባ ስለመረጠኝ አመሰግነዋለሁ ነው። ሁሉም credit ለሱ ነው የምሰጠው።
እውነት
ያንን ነገር ሀሳቤ ላይ አምጥቶ ያን ነገር እንድሰራው ስላደረገኝ ማለት ነው። እና ባይገርምሽ የተለመደው ነገር እኛ ጋር በኦርቶዶክስ ተዋሕዶ ማህበረ ቅዱሳን ላይ የሚያሳትሙት መጽሐፍቶች በአብዛኛው የቅዱሳን ታሪክ አለ። ከዛ ውጭ ደግሞ የመጽሐፍ ቅዱስ የተለያዩ ምዕራፎች አሉ። እነሱ ለህፃናት በሚመጥን መልኩ ነው የሚጻፉ። ይሄኛው የኔ creative story ነው።
okay።
ልክ እንደ ዓለማዊ story የሆነና ይዘቱ ግን መንፈሳዊነት ነው የሚያመለክተው ማለት ነው።
Imagine የምታደርጊው ነው አንቺ በሱ የምታስቢው ነው የጻፍሽው።
አዎ ለምሳሌ አሁን ቅዳሴ ሰዓት የሚያወራ አለ፣ እዝራ በቅዳሴ ሰዓት እና real life ነው። በቃ ቅዳሴ ሰዓት ላይ ህጻናት ምን እንደሚያደርጉ ሶስቱም በ story መልክ፣ አዎ በጣም የሚጠብቅ character ሆኖ ምን ተፈጥሮበት ከዛ ደግሞ እንዴት ወደ ቀልቡ እንደተመለሰ ምናምን እና ያ ነገር አሁን ለልጆች ሲያነቡትም በቃ ኃይል አሉ ይሄን ነገር እንዲህ ማድረግ አለብኝ ምናምና creative እንዲሆን።
አዎ አዎ ይበጠብጡናል በጣም አዎ። ቤተ ክርስቲያን ብሄድ ይሄን ህግ መከተል አለብኝ አይነት ነገር።
አዎ ግን religious ሲሆን ግን religious ነቱን እንዲጠብቅ ብቻ አይደለም፣ value ላይ ነው focus ማድረግ የፈለግኩት። ይሄ moral value የምንለው ነገር አብዛኞቻችን ተረቶች የድሮቹን አብዛኞቹን አይተሻቸው ከሆነ አሁን እኔ ያደግኩባቸው ተረቶች ለምሳሌ አላዲን ይባልና የሆነ በሆነ super power የሆነ ነገር አምጥቶ ምናምን እና ልጆች ከምርም ሲያድጉ በ super power ብዙ ነገር መሆን እንደሚችል ያስባሉ።
Okay okay። አዎ አዎ
Which is wrong እሱ ነገር።
የሌለውን wrong ነው። አዎ
ከዛ ደግሞ ጦጣ የሆነ ነገር አሁን እዚህ ጋር እኔ ጋር ጦጣን የሳልኩበትን character አውቄ ጦጣ ያደረግኩበት reason በምክንያት ነው። ድሮ ጦጣኛ ተስሎልን የነበረው character አለ፣ እዚህ ላይ የተሳለው character አለ። ጦጣ ተንኮለኝነትን፣ ምናምንነት፣ ብልጥነትን ከዛ በቃ ብልጥ ሆና የፈለገችው ነገር እንዳገኘች ተደርጌ እኔ story ላይ ከመጣው ልክ ሳድግም እኔ የምፈልገው ነገር ለማግኘት ያን ነገር ነው ሳናቅ ከዛ ደግሞ መዝሙሮች አሉ የመጣንባቸው፣ በዛ በበጋ አሉ ሌሎች መዝሙሮች
አዎ okay። በዛ በበጋ በዛ በበጋ። እሺ።
እና ብዙ ብዙ ነገሮች በልጅ እድሜያችን እንደዚህ አይነት ነገሮችን አይደለም አብዛኞቹ እንትን ማለት ያለብንና ተረቶቻችን መዝሙሮቻችን ራሱ በደንብ መጠናት አለባቸው። ድሮ የመጣንባቸው ነገሮች አሁን ላይ መቀጠል የለባቸውም። በዛው ልክ ደግሞ አስተማሪም ነገሮችም አሉ። ግን አስተማሪ ሆነው ደግሞ ለምሳሌ በ character ም ደረጃ ካየሹ እንደዚህ ተጣልቶ በቤተሰብ ምናምን ከዛ ያጠፋው character ይቅርታ ሳይሆን የሚደረግለት ከቤት ተባረረ፣ እንዲህ ተሰደደ፣ ሌላ ሀገር ሄደ ምናምን ነው የሚባለው። ያ ደግሞ ልጆች ላይ የይቅርታ ልብን እንዳንዘራ ያደርገናል።
Exact.
ያ የመጣሁበት ነገር ስላለ ይሄ ደግሞ በቤተ ክርስቲያን ደግሞ በ value ላይ አድርገሽ add አድርገሽ ስታመጩ ከ religious element ኡ ጋር ጥሩ ነው የሚሆነው ማለት ነው። የዛኔ ምንድን ነው የሚማሩት?
በትክክል
አሁን የኦርቶዶክስ ስለሆነ በሌሎች ቤተ እምነቶች የምትሄጂ ቤተ እምነት ጋር ስትሄጂ መያዝ ያለብሽ ዲሲፕሊን አለ።
አዎ፣
ከዛ ውጭ ትልልቆችን respect ማድረግ። አሁን በቤተ እምነቶች ደረጃ ራሱ ህጻናት ነጠላ ከነጠላ ይቋጥራሉ፣ መቋሚያ ይወስዳሉ ምናምን። በቃ ይሄ በእውነታ ያለ ነገር ነው። ምንም ምንክደው ነገር አይደለም።
እውነት ነው።
እና በጣም አራቱ መጽሐፌ ላይም የጓደኛ ተጽዕኖ የሚለውን በደንብ አድርጌ focus ሰጥቼበታለሁ። ምክንያቱም በጓደኛ
እስከ ስንት ዓመት scope ሽ የእድሜ?
ከ5 እስከ 9 አሉ ሁለት መጽሐፎች። ከዛ ደግሞ ከ10 እስከ 14 ደግሞ ሁለት መጽሐፎች አሉ።
እሱ አደገኛው እሱኛው እድሜ peer pressure በጣም የሚያጠቃቸው እሱ እድሜ ነው።
አዎ፣ ስለዚህ
9 እስከ 14 ዓመት ያለው።
አዎ በጣም ይጠቃሉ እና ጓደኞቻቸው የሆኑትን ሰው ለመሆን ይሞክራሉ እና በዛ መሀል አብሮ መጥፋት እንዳለ ያሳያል እና ከዛ influence ነፃ መሆን እንዳለባቸው እዛ ላይ በደንብ አድርጌ ብያለሁ።
Yes፣ ገልጸሸዋል። እኛ አሁን ቤተሰብ ላይ በጣም እየሰራን ነው። ምክንያቱም ሁልጊዜ ላለው ቤተሰብ ሀገር ነው ብዬ ነው ብዙ ጊዜ የምናገረው እና ሁሉም ነገር የሚሰራው ቤት ውስጥ ነው። እነኝን እያነቡ ያደጉ ልጆች፣ ከተረት ጋር ከታሪኮች ጋር ያደጉ ልጆች እና እነኝን ነገር ብቻ ሳዩ ከኢንተርኔት system ላይ ከ social media ጋር ያደጉ ልጆች እኩል አይደለም mentality ያቸው። ብዙዎቻችን እንሸወዳለን እንደወላጅ ቤተሰብ ሁሉ ነገር ስላሟላ ልጅ አሳደግኩ ብሎ የሚያስብ በርካታ ወላጆች አሉና ለእነሱ ማንቂያ ደወል ነው። Social media ላይ ሳይሆን ልጆች መቀመጥ ያለባቸው ማንበብ ላይ፣ ባህላቸውን፣ ወጋቸውን፣ ዲሲፕሊን፣ ሃይማኖታቸውን፣ የይቅርታ ልብ እንዳልሽው ቅድም የጓደኛ ግፊት ላይ ያሉ ነገሮች ላይ በጣም መሰራት አለበት። ትኩረት መሰጠት ያለበት ነገር ይሄ ነው እና ይሄን እየጻፍሽ መጣሽ። እንግዲህ ወጣት ነሽ ገና፣ የወጣትነት እድሜ አለ የራሱ አይደል? የሆነ አሁን peer pressure የሚባለው time ላይ ላምሮት ምን አይነት ልጅ ነበረች
Strict family ላይ ነው ያደግኩት ሳድግም እና እያንዳንዱ ነገር ላይ ትልቅ ሰው ሲመጣ ከቦታ ከመነሳት ጀምሮ በሁለት እጅ ከመጨበጥ ጀምሮ በጣም strict አድርጎ ነው አባታችን በደንብ የቀረጸ ማለት ነው።
ያሳደገሽ?
እና ያ ነገር ስለነበረ አብዛኛውን ሰዓታችን ከትምህርት ቤት ከተመለስን በኋላ ያወራናል፣ እናወራዋለን ቁጭ ብለን ምናምን ነገር፣ እንዴት ነው ቀናችሁ ያለፈው? እንደ ቀልድ ዝም ብሎ ያወራኝ ነገር ሰርቷል ብዬ አስባለሁ።
ምን ለምሳሌ
እኔ አሁን ለምሳሌ ዩኒቨርሲቲ ላይ ስገባ በጣም በቃ አዲስ አበባ ዩኒቨርሲቲ ነው የተማርኩት ሶሲዮሎጂ።
ምንድን ያጠናሽው? Sociology። Okay።
ልክ እሱን ስማር የአምሮት አምባገነን ነች ነው የሚሉት ጓደኞቼ ራሱ።
ለምን?
ለምሳሌ እገባለሁ፣ class እማራለሁ። ከጨረስኩ በኋላ ፕሮግራሜ የጥናት ከሆነ ጓደኞቼ ነይ እንውጣና ምግብ እንብላ፣ ነይ እንውጣና ከዛ በኋላ የሆነ ቦታ walk አድርገን እንምጣ፣ ነይ በቃ እኔ time አስቀምጣለሁ። በዛች time ላይ ምንድን ነው ላመንኩበት ነገርና ልክ ነው ብዬ ላወጣሁት schedule ዝንፍ ማለት አልወድም እና time management ላይ ቀልድ አላውቅም።
አዎ
በቃ ጊዜ ነው ብዙ ነገር ዋጋ የሚሰጠው እና ለጊዜ value ማድረጌ ዛሬ ላይ ያደረሰኝ ነገር እሱ ነው።
አዎ
የአዲስ አበባ ልጅ ነሽ ምናምን ይለኛል። እሁድ ራሱ ሊያገኙኝ ይችላሉ እዛች ግቢ ውስጥ እና ይታወቃል። የአዲስ አበባ ልጅ ወይ እሁድ ማታ ነው የሚመጣው ወይ ጠዋት ነው የሚመጣው።
አዎ አዎ አትሄጂም?
ቅርብ ስለሆነ ቤተሰብ ጋር ቆይና ነው የምንመጣው። እሄዳለሁ ግን ቶሎ እመለሳለሁ።
Okay።
ለምን በቃ environment ኡ distract እንዳያደርገኝ ትምህርት ላይ focus ማድረግ አለብኝ ብዬ አስቤ ስለነበር በሰዓቱ እነሱ እነሱ ናቸው፣ እኔ እኔ ነኝ።
ልክ ነው፣ እውነት ነው። Yeah፣ በትክክል
እኔ እዚህ ጋር ያስቀመጥኩት ህይወት አለ፣ እዚህ ጋር ያስቀመጥኩት ጎል አለ፣ አላማ አለ።
አላማ አለሽ። አዎ አዎ።
ዩኒቨርሲቲ ላይም ደግሞ ከመግባታችን በፊት ብዙ ነገር ይባላል። ዩኒቨርሲቲ እንደዚህ አይነት ህይወት አለ፣ ዩኒቨርሲቲ እንደዚህ አለ፣ ዩኒቨርሲቲ አዎ እንደተባልኩት በጠበቅኩት challenge አልገጠመኝም።
መጀመሪያ ስትገቢ ያሉት ነገሮች አዎ
እውነት ለመናገር አንዳንዴ ቻሌንጁ ላይ የምንገባው ራሳችንን ራሳችን expose የምናደርገው ለምሳሌ ለእንደዚህ አይነት environment እንደዚህ አይነት ጓደኞች ከያዝሽ እንደዚህ አይነት ቦታዎች የምትገኝ ከሆነ እውነት ነው የሚባሉት ነገሮች ሁሉ ይገጥሙሻል።
አዎ ታስሮ የተለቀቀ ነው የሚሆኑት አብዛኞቹ ከቤት ነፃ ሲወጡ አይደል? ቶሎ በቃ የሆነ ፍንድት የሚሉ ከክፍለ ሀገር የመጡትም ማለት የሆነ አለ አይደለ? እንዴት በጣም ይገርመኝ ነበረ ዩኒቨርሲቲ የነበርኩ።
አዎ በቃ ይሄ በጣም peer influence የሚባለው ነገር በጣም አሁን የመጀመሪያ ዓመት ላይ ነጠላ በደንብ ተከናንቦ ያየሽው ሰው ወይ ደግሞ መስጊድ በደንብ attend ታደርግ የነበረች ወይም ያደርግ የነበረ ሰው ሁለተኛ ዓመት፣ ሶስተኛ ዓመት፣ አራት እየተባለ ሲሄድ በቃ አዎ፣ ግን አዎ ምን ይባላል መሰለሽ፣ ይሄ ጭንቅላታችን ላይ የምንሰራው ነገር ነው።
ተለውጦ ነው የምታገኛቸው። አለባበስ ሁሉ።
Social construction ነው። እኔ ሶሲዮሎጂም ስለተማርኩኝ ራሳችን construct የምናደርገው ነው። እለወጣለሁ ብለሽ ታሰብሽ ትለወጫለሽ። የሰው ነገር ያጠቃኛል normal ነው ብለሽ ካሰብሽ ትሆኛለሽ። ስለዚህ በእኔ ህይወት ላይ ራሴ ነኝ responsible ሆኜ ነገሮችን ማደርገው የነበረው ማለት ነው። እና ምንም ይሄ ከፋ የሚባል challenge አልገጠመኝም። እና ምንም አይነት influence ደግሞ እንዲፈጠርብኝ አልፈልግምም አልፈቅድም።
ራስሽ ነሽ የገፋሽው እንጂ ጸጥ ብትይ እኮ ይመጣል።
አዎ፣ ጸጥ ብንለው ይገጥማል።
እኛ ብዙ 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 አሳልፈናል። አዎ።
አሁን ለምሳሌ በጣም እንደዚህ ሊያስጨንቁሽ የሚሞክሩ፣ መንገድ ላይ ስትሄጂ የሚለክፉ ምን የሚሉ ምናምን ምንም ነው አይመስለኝ። አንደኛ እቺ ጥቁር belt ቷም ጠቅማኛለች መሰለኝ፣ በ confidence ረገድ
ያው
ረድቶኛል መሰለኝ።
ፍርሃቱ የለም confidence ኡ።
አዎ፣ ስለሽ ከፈራሽላቸው ነው እንደውም እንትን የሚሉት እና
እውነት ነው። ይህን ቆንጆ መልክ ይዘሽ አላሳልፍ ባይሉሽ ነው የሚገርመው።
አይ እንትን ብቻ በቃ እና ይታወቃል።
እሺ
እኔ ምንም እንደዚህ አዎ ያውቃሉ።
ያውቃሉ
ማያውቁትም ደግሞ ይሄ እንትን አይሉኝም። በቃ በስልክ አሁን library ውስጥ ቁጭ ብለሽ እያነበብሽ ስልክ ይጠራል። እንደውም አንድ ቀን እንደዚህ ጠራ ስልክ ቁጭ ብዬ እያነበብኩ፣ አዎ።
ያንቺ? እሺ
ከዛ library አብዛኛው ሰው ላያነብ የሚመጣበት እድል የሰፋ ነው። ከዛ እዛ ጋር እያነበብኩ አዎ ለወሬ፣ ከዛ የሆነ ሰው ደግሞ የሆነ ነገር ለማድረግ ነው እና እንደዚህ አይነት ነገሮች አሉ።
ለወሬ okay፣ ለመልከፍ
እና already እኔ ተነግሮኝ የገባሁት ነገር ስለሆነ ምንም አዲስ አልሆንኩኝም። ስለዚህ ልክ ሲደወል ማን እንደደወለ ሁሉ ነው ቀና ብዬ አየኋቸው። Group ነበሩ እና በቃ ስልኩን ራሱ ከእጃቸው ተንቀጥቅጦ ምናምን ነው እንትን ያሉት ፈርተው ማለት ነው፣ እንዴት አወቀች ብለው ማለት ነው።
እውነት ፈርተው okay
ስለዚህ ምንድነው ዩኒቨርሲቲ ላይ ለሚገቡ ልጆች ማስተላለፍ የምፈልገው በተለይ ሴት ለሆኑ ተማሪዎች፣ አንደኛ ከእንደዚህ አይነት ነገር ከሚያጋልጠን ነገር መጠበቅ ራሳችንን፣ ሁለተኛ የጓደኛ ተጽዕኖ ምንም ሊያደርገን አይገባም። የጓደኛ ተጽዕኖ ማለት ጓደኛ ይኑረን አይደለም፣ ግን እንዴት ነው የሆነ ነገር አልፈልግም የምትይበትን ነገር ስርዓት ባለው ነገር።
ምርጫም
አዎ አይ ጓደኞች ራሱ መርጠሽ still influence የመኖር እድሉ ከፍተኛ ነው። ለምንድን ነው ሁሌ የምታጠኚው? የት ለመድረስ ነው? ብዙ ነገር ተብያለሁ።
Enjoy አድርጊ። ያው ዘና እንበል ፈታ።
አዎ life ን ኑሪ ምናምን።
አዎ
እኔ ያለኝ የ life definition የራሴ ያለኝ፣ እነሱ የራሳቸው life definition አላቸው። So እነሱም በራሳቸው ልክ ናቸው። አሁንም wrong ናቸው እያልኩ አይደለም፣ ግን ሁሉም ሰው በራሱ ልክ ነው ብዬ አምናለሁ።
እንደ አስተዳደጉ ነው፣ እንደተሰጠው framework ነው። First dan አሸንፈሻል። እንዴት ገባሽ መጀመሪያ እዛ ከመድረስ በፊት?
ዳን በድጋሚ አባቴ
ታድለው ቀናው በርሶ።
እና ምን ይላል፣ ሁሌም ስፖርት ላይ ብቁ መሆን አለባችሁ፣ ሸንቀጥ ያላችሁ መሆን አለባችሁ። እና ደግሞ በተለይ ሴት ስትሆኑ በደንብ ራስሽን ለመከላከል ብዙ ነገር ወደፊት የሚገጥምሽ ነገር ይኖራል እና መማር አለብሽ ይለኝ ነበር ቴኳንዶ። By the way እኔና ታላቅ ወንድሜ ጥቁር ዳን አለን። ከዛ ውጭ ደግሞ አንድ ታላቃችን እሱም አለው እንደዚህ first dan ማለት ነው። መማር አለብሽ ይለኝ ነበር ቴኳንዶ። እና እሱ እንዴት መሰለሽ የሚሆነው፣ ጠዋት እንገባለን ትምህርት ቤት፣ ከዛ ጠዋት እሱ የሚያደርሰን ትምህርት ቤት፣ ከዛ ትምህርት ቤት ያደርሰንና ልክ 9:30 ስትል በእግራችሁ walk አድርጋችሁ ነው ይለናል። ከዛ እኛ ደግሞ ለምን እንላለን።
እኔም በዚህ ፀሐይ እያቃጠልን ምናምን ነው።
አዎ ግን ምንድነው በጣም challenge ጥሩ ነው። Challenge ህይወት ሁሉንም ህይወት ማየት መልካም ነገር ነው ይላልና በሰዓቱ በጣም ነበር ማማሩ። ምክንያቱም subject ደግሞ የእያንዳንዱን period መጽሐፍ ይዘሽ ነው የምትሄጂው እንግዲህ ተሸክመሽ ክብደት አለው እና ጓደኞቼ ይስቁብኛል።
ክብደት አለ፣ ሳቅ አለ።
አሁንም ለምዶብሽ ነው እንደዚህ ተሸክመሽ የምትሄጂው እና ልማድ አይለቅም ያ ይሉኛል። እና እሱን ይዘን ነው የምንሄደው። ተሳስተን ደግሞ በታክሲ እንዳንሄድ መሀል መንገድ ላይ ይጠብቀናል። ስለዚህ ስናልፍ እሱን አልፈን አንሄድም እና ትታወቃለች ያቺ።
ጎበዝ ናቸው።
ስለዚህ በእግር እንሄዳለን በቃ እና ያውቃል። በእግርም ሄደን ከዛ ቴኳንዶ በሳምንት 3 ቀን ነበር የምንሰራው። ልብስ የቴኳንዶ ልብስም ደግሞ እንይዛለን በዛው ልክ ከትምህርቱ እንትን ጋር አዎ ጥቅጥቅ ያለ ነው የሚሆነው።
ቦርሳው ጥቅጥቅ ያለ ነው የሚሆነው።
ከዛ እሱን አስቀምጠን ምናምን ወይም ቤት ገብተን ልንቀይር እንችላለን። ብዙ ጊዜ ግን በዛው የምንገባበት እድል የሰፋ ነው። ከዛ በዛው ገብተን እንትን ብለን ስፖርታችንን ሰርተን ማታ እንገባለን። ለሁለት ምናምን ጉዳይ ሲል ደግሞ ቤት እንገባለን። ከዛ ልብስ ቀይረን ተጣጥበን ምናምን እንተኛለን።
Routine ኡ ይሄ ነው።
Routine ኑ በሳምንት ሶስቴ ማለት ነው። እና በደንብ ስሩ ጠንክሩ ምናምን ይል ነበር። እና በዛ የቴኳንዶ ሂደት ውስጥ ለ4 ዓመት ነው የሰራሁት። ከዛ ስምንተኛ ክፍል ምናምን ጀመርኩኝ፣ 12ኛ ክፍል ላይ አጠናቀቅኩ ማለት ነው። ትልቁ የመጀመሪያው first dan international first dan ነው ያገኘሁት። ለምሳሌ International first dan ኑ በ international ደረጃ ነው።
International first dan okay።
ሰርተፊኬቱን ከኮሪያ ነው የመጣው ሲመጣ እና እንደዛ ተደርጎ ተሰጠን ማለት ነው። እና በዛ ሂደት ውስጥ ውድድሮች ነበሩ። Compete አድርጌያለሁ፣ የ fight ውድድሮች ማለት ነው። እና የመጀመሪያው ውድድር ዘጠነኛ ክፍል እያለሁ መሰለኝ ካልተሳሳትኩ እና fight ተወዳድሬ ነበረ እና Third African Cup of Nation ኢትዮጵያ ውስጥ ነበር host የተደረገው ስፖርት አካዳሚ ማለት ነው። እና በአጋጣሚ በእኔ ዘርፍ አፍሪካኖች አልነበሩም።
አንቺ ብቻ ነበርሽ?
አይ ስልሽ አፍሪካኖች in a sense ያው ኢትዮጵያዊ አለ፣ ግን አፍሪካዊ የሌላ ሀገር ለምሳሌ የኬንያ ምናምን ምናምን አልነበረም ያለነው።
በአንቺ okay
ከአዲስ አበባና ከአዲስ አበባ ውጭ ከክልል የመጡ ኢትዮጵያኖች ብቻ exactly።
እኮ ኢትዮጵያውያኖች ብቻ ናቸው ያሉት በአፍሪካ ደረጃ።
ያው ከዛ ካሉ ጋር ነበር compete ያደረግኩት። ከዛ ያው እግዚአብሔር ረዳኝ። የዛኔም confidence ኤ ነው በደንብ እንትን ያደረገኝ። ውድድሩ ላይ በምሳተፍበት ጊዜ በቃ ይሄ ተቃራኒ አብሮሽ የሚጫወተው ሰው ጋር confidence በቃ መጀመሪያም mind game የሚባል ነገር አለና በደንብ እሱን ሰርቼ ነው የገባሁት።
አዎ ተጫንሹ።
መቼም ነው ማረሰው በቃ እና እንዴት ደስ እንዳለው አልኩሽ በቃ። ከዛ ወርቁን ያው ለስፖርት ክለቡ እንትን አደረግን። ሰርተፍኬቱ እኛ ጋር ቆየ። ከዛ ለስፖርት እንትኑ ለስፖርት መሰለጥንበት የነበረበት ትምህርት ቤት ለእሱ ነው ያስረከብኩት።
Okay
እቺ ሰርተፍኬቷ ደግሞ እኔ ጋር መጣች፣ አባቴ ጋር አስቀምጫታለሁ። በአመቱ I think ሌላ ውድድር መጣ። እሱ ደግሞ ወክማ ነበር የተወዳደርነው፣ fight ነበረ እሱም። ከዛ እዛ ላይ ለ final ልደርስ ብዬ ማለፍ አልቻልኩኝም በሰዓቱ። በጣም ላስጨራሽ ኃይለኛ ውድድር ነበረ።
ወደቅሽ።
ነሐስ አገኘሁኝ። ከዛ እሱ ነሐስ አገኘሁ። It's okay ያለ ነው ሁሌ ማሸነፍ አልኩ።
አዎ ሁሌ ወርቅ የለም።
ቀጣይ በአመቱ ድጋሚ ሌላ ውድድር መጣ። ከዛ እዛ ውድድር ላይ ኪሎ መሆን የነበረበት ከ45 እስከ 50 ኪሎ ነበር። ከዛ ኪሎ ስመዘን 51 መጣ። ከዛ አይ በቃ ወድቀሻል፣ ይሰጥሻል time፣ በዚህ እስከዚህ time ቀንሰሽ መምጣት ትችያለሽ ይባላል። እና ስፖርት ዓለም ላይ ያሉ ሰዎች ያውቁታል። ኪሎ ለመቀነስ ከልብስሽ ውስጥ ኩርቱ ፌስታል እናስራለን።
አዎ
ኩርቱ ፌስታል ቶሎ እንዲያልብሽና ኪሎ እንድትቀንሽ ምግብ አንበላም፣ እንሮጣለን
ለምን? Okay አንቺ እንደዚህ ላድርገው እንዴ? እኔ ቦርጬ እንዴ አትሮጫለሽ?
እንሮጣለን ኪሎ ለመቀነስ።
እሺ
ሮጥኩ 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 በቃ ከዛ ሲሄድ እዛው ነሽ ተባልኩ። ድጋሚ ደግሞ ሌላ አደረግኩ፣ ደረብኩ ሌላ ኩርቱ ፌስታል። ከዛ ልክ ሲሄድ 49.5፣ ያው ሁሉ ሮጬ አምስት ነች የቀነስ 0.5 ነች የቀነስኳት።
ዜሮ አዎ የቀነሽ አዎ
ከዛ 0.5 ብቻ ነው የቀነስሽው ግን አልፈሻል አሉኝ። ተኛው Weak ሆኛለሁ በቃ።
weak በምግብ ግን weak ሆነሻል።
ከዛ አልታወቀኝም እንዳልኩሽ በቃ ሁሌም እኔ ጠንካራ መሆን ሁሌም ምንም አልሆንም ይመስለኝ። በማግስቱ ውድድር ላይ ገብቼ እግሬ ማንሳት ከበደኝ። ከዛ በኋላ አንድ እግር መሰንዘር አቃተኝ። ከዛ በጣም compete ያደረገችኝ by the time ማሸነፍ ምችላት ልጅ ነበረች። ልምድም አልነበራትም ነበረ። ተመሳሳይ ኪሎ አገናኘን እንጂ እኔ የውድድር experience ነበረኝ። እግሬም ቤት በኩል ላንሳው በጣም ተበሳጨው። በመጀመሪያ ዙር ወጣሁ። ከዛ ልወዳደር ምናምን አልኩኝ። ቀጣይ ውድድር የመጣው እኛ ጥቁር belt first dan ልናገኝ international first dan ላገኝ ያልኩበት ጊዜ ላይ ነበር የመጣው። የዛኔ ደግሞ ማትሪክ መፈተን ነበረብኝ። ስለዚህ ወደ አላማዬ መመለስ አለብኝ፣ ወደ ትምህርት ያልኩኝ እና ወደ ትምህርቴ focus አድርጌ ወደ ትምህርቱ ጋር ሄድኩ። ያ ውድድር አለፈኝ። ከዛ first dan ፈተናዬን አለፍኩኝ። International first dan አገኘው። ከዛ international first dan ስታገኚ ስም ስያሜ አለሽ። ለምሳሌ ለወንድ ቡሳቦም ይባልና ስምሽ ይጠቀሳል። ለሴት ደግሞ ቡሳቦሚት ይባላል።
Okay
So title አለሽ። ቡሳቦሚት የአምሮት ወንደሰን ነው የሚባለው። እና እንደ ቴኳንዶ ካየሽው first dan international dan እንደ ምንድን ነው consider የሚደረገው? እንደ ቴኳንዶ መጀመሪያ ነው።
መጀመሪያ okay አዎ
እኛ መጨረሻ ነው ጥቁር belt የምንለው ግን አይደለም። ከዛ በኋላ ይቀጥላል። Second dan፣ third dan እያለ ይሄዳል ይሄዳል።
ከፍ እያለ ይሄዳል በዛ። አዎ
እነዚህ color belt ኦች በሙሉ ምንድናቸው? Base ናቸው እንጂ ይሄ የምትጨርሽባቸው አይደሉም። So ከ first dan ጀምሮ ነው ስፖርቱም art ኡም ረቀቅ እያለ እየሄደ ጥሩ ደረጃ የሚደርስበት ማለት ነው። So እዛ time ላይ ስደርስ 12 ጨረስኩ። ዩኒቨርሲቲ join ማድረግ ነበረብኝ። የዩኒቨርሲቲ ህይወት ደግሞ በደንብ attention የሚፈልግ ነው።
ይፈልጋል በጣም
ከስፖርት ቤት እየመጣሽ እየተመላለሽ እንትን የምትይው አልነበረም።
አይደለም። አዎ
ስለዚህ ሁለት ነገሮች ሲመጡ prioritize ማድረግ ነበረብኝ። የትኛውን በቃ የበለጠ መስጠት የነበረብኝ አልኩኝ፣ ትምህርቱ ነው።
ያጓጓል አይደል? እንደ ወጣት በዛ እድሜ በዚህ በስፖርቱ መሄድ በጣም እንደውም በጣም ከምንም በላይ ውስድ የሚያደርግ ይመስለኛል የስፖርት ዓለም።
አዎ ደስ ይላል በጣም።
ደስ ይላል አይደለ? የሆነ አለው የራሱ ነገር።
አዎ።
እኔ ቅዱስን ከዚህ እንዲታሽ ለማድረግ ትግል ውስጥ ነኝ ያለው ስትይ አሁን ትምህርት ላይ በትግል ነው በእንትን ነው እየሄደ ያለው። እየጠበኩ ነው ጥናት አስጠኛ አስቀምጬ ምናምን። ስፖርቱ በጣም almost ሱስ ነው የምልሽ አሁንና እንዲህ እንዲህ ለማለት ምን ያህል በጣም ቆራጥ መሆን ይጠይቃል።
ቴኳንዶን አነሳሁልሽ እንጂ ኳስ ራሱ እንጫወት ነበር እና 10ኛ ክፍል ላይ ኳሱ ነው የተውኩት። ከአንደኛ ክፍል ጀምሮ እጫወት ነበር እና አባታችን ኳስ ይገዛል። የምንኖርበትም ግቢ በዛን time ሰፊ ስለነበረ ከወንድሜ ጋር እንጫወት ነበረ።
ይመቻል።
ኳስን በደንብ እንጫወት ነበር እና 10ኛ ክፍል የተማርኩበት ትምህርት ቤት ትዝ ይለኛል እና ጫወት ስገባ ወንዶች ጋር ነው የምትጫወችው። ከዛ በኋላ በሉጪ ምናምን አድርጌ ብቻ ኳስ አገባኝ እና ከዛ በኋላ የሚያስጠጋኝ ጠፋ። በቃ እንትን አሉ በጣም በቃ mood ተያዘ ምናምን።
ጎበዝሽባቸው።
ያው ሴት ደግሞ expect ስለማይደረግ በ society ያችንም ያው አለ classification የተሰጠን ሴቶች እንደዚህ ይሁኑ የሚባል ነገር ስላለ ምናምን፣ አዎ እንደሱ አይነት ነገር አለ እና ከዛ ማን ያስጠጋኝና ተማሪ በጣም እየገባ ስለነበር አይቷል ጎሉንም እና በቃ ተወራ ትምህርት ቤት ውስጥ በጣም ማለት ነው።
አዎ ስነ ስርዓት ቀሚስ ስርዓት
ከዛ አናስጠጋሽም አትጫወችም አሉኝ። 10ኛ ክፍል ላይ ነው እንደዛ የሆነ። ኳስ ስትጫወች እግርሽ ስለሚጠነክር ቴኳንዶ ደግሞ flexible መሆን አለብሽ እና አብሮ match አያደርግም።
Okay፣
ስለዚህ match ስለማያደርግ አዎ እንትኑን ተውኩት፣ ኳሱን ተውኩት።
ተውታ ተውታ። አዎ
እና አሁን የመረጥኩበት reason እዛ ስገባ ራሴ ነኝ። አባታችን ከፈልጋችሁ መቀጠል ትችላላችሁ ብሎ ነበር። እኔ ግን ምንድን ነው እንዴት ነው እችለዋለሁ ወይ የሆነ ነገር ምንም ነገር አይቻልም ብዬ አላምንም። ሁሉ ነገር ይቻላል፣ ግን ደግሞ ካለሽ አቅም ጋር፣ ካለሽ concentration ጋር፣ ካለሽ ጊዜሽ ጋር ነው እንጂ ሁሉ ነገር ይቻላል እየተባለ ራስ ማጨናነቅም አያስፈልግም ብዬ አምናለሁ። ስለዚህ አየሁት፣ እንዴት ነው ጠዋት ያለኝ class እንዴት ነው ይሄ ነገር ደግሞ እንትን ይፈልጋል። ሄደሽ መማረው የነበረው እንግዲህ ወደ መብራት ኃይል ነበር። ከ6 ኪሎ መብራት ኃይል ሄደሽ ምናምን ተመልሰሽ ማታ ምናምን hassle ነው እና የምወደውን art እንድጠላው ያደርገኛል።
አዎ፣ ድካሙ ራሱም አለ። አዎ፣
ስለዚህ እንደዛ ከሚሆን በቃ ይቆየኝ ብዬ እንትን አደረግኩኝና ይህንን decision ያደረግኩበት ራሴ ነኝ። በተለይ በጣም ካደግኩ በኋላ አብዛኛው ውሳኔ መወስነው እኔ ነኝ። በቃ ወስናለሁ፣ ይሄን ላድርግ፣ ይሄን ላድርግ፣ ይሄን ላድርግ እላለሁ።
በራስሽ ፕሮግራም ታወጫለሽ፣
በራሴ ፕሮግራም አወጣለሁ እና በቃ ይሄን አድርጋለሁ፣ ይሄን አደርጋለሁ እላለሁ። Challenge የሚያደርጉሽ ነገሮች ሊኖሩ ይችላሉ። እነሱን እንደየአቀባበላቸው አድርገሽ manage አድርገሽ ታልፊያለሽ።
manage አድርገሽ። ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላችሁ የመጣው ካስማ ፈርኒቸር ነው። ኑ የፈለጉትን የሶፋ አይነት በፈለጉት ዲዛይን አሳምረን የምናቀርብላችሁ እኛ ካስማ ፈርኒቸሮች ነን። ካስማ ፈርኒቸሮችን በቀጥታ በአካል ማግኘት እንፈልጋለን ካላችሁ ደግሞ ጉርድ ሾላ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ነው የሚገኙት። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል። አንድ YouTube channel አለ ያላስታወስኳችሁ፣ Built in Ethiopia የተሰኘ YouTube channel ነው። ይሄ YouTube channel በ construction ና ዲዛይን ላይ ነው የሚሰራው። እንግዲህ ገብታችሁ description ላይ እና comment ላይ ያላችሁ link ኡ ገብታችሁ subscribe እያደረጋችሁ በዚህ ላይ ፍላጎት ያላችሁ ሁሉ ያንን ቻናል ብትቀላቀሉት በጣም ደስ ይለናል። የሚገራርሙ ዲዛይን ስራዎች፣ የሚገራርሙ የ construction ስራዎች ታያላችሁ እዛ subscribe እንድታደርጉ ነው መግለጽ እንፈልገው። ጨዋታችን ይቀጥላል። ዩኒቨርሲቲ ገባሽ፣ ያን ሁሉ challenge አለፍሽ፣ ተመረቅሽ። የምርቃትሽ ቀን እንኳን ደስ ያላችሁ እንኳን ደስ ሲባል አይ ነው የሚሰማው ስሜት ከቤተሰብ ጋር ያለ እናት አባት?
እንኳን ደስ አላችሁ የሚለውን እንትን በጣም በቃ ከልቤ ነው የምወደው። ግን ምርቃቱ ሂደት ላይ ሜዳ ላይ ነው የተመረቅነው።
Okay፣ ግቢ ውስጥ አዎ
ኮቪድ ስለነበረ ኮቪድ ገብቶ የመጀመሪያው batch ሚሊኒየም አዳራሽ መመረቅ አልቻለም ነበረ ነው።
አዎ፣ ብትና ለሙዚቃው
በቃ ያ time እንትን ብሎኛል። ሙዚቃው ቆንጆ ነው። ተማሪዎች ናቸው እንትን ያሉት የዘመሩት። በቃ ሚሊኒየም አዳራሽ ላይ ነው ምስቲው ነገር አለ። ሁሌ በአእምሮሽ ምስቲውን ነገር ነው happen የሚያደርገው እና የዛኔ በጣም ጠራራ ፀሐይ ነው፣ ድንኳንም አልነበረም።
አዎ
ስለዚህ ጥላ ይዘን ነበረ እንትን የምንለው እና በቃ ሜዳው ላይ ነበር የነበር ነው። ግን ያቺ ያው የአንድ ቀን moment ነች። ከዛ በላይ ግን ያን ነገር እዛ ቦታ ላይ ለመድረስ የታለፈው ሂደት ያለፍኩት ነገር አለ እና ደግሞ ሁሌም አደራ አለ። እንትን ስወጣ ከቤት ስወጣ እናቴም አባቴም ሁሌ አደራ ይሉኛል እና ከባድ ነው አደራ። ያው እኔና እግዚአብሔር በምናውቀው ደግሞ በብዙ ሂደት ውስጥ ስለሆነ ደግሞ እዛች ቀን ላይ ያበቃሁት እግዚአብሔር ይመስገን፣ እመቤታችን ቅድስት ድንግል ማርያም ትመስገን፣ credit ኡን እነሱ ይውሰዱትና በጣም በቃ እዛች ቀን ያቺን ነች ለእኔ በጣም ትልቁ success የነበረው እና በጣም በቃ ደስ ብሎኝ ነበረ።
አሜን። እነሱም ደስ ብሏቸው ነበር የተሰማ ፊታቸው ላይ የምታየው።
በጣም በጣም ደስ ብሏቸው ነበረ። የኮቪድ restriction ነበር፣ ይሄ ማስክ ማድረጉ ምናምኑ ትንሽ እሱ boring ነበር፣ ግን ያው ለእንትንም ነው ለጥንቃቄም ስለሆነ ለበጎ ነገር ነው እና ከቀኑ ይልቅ የዛን ቀን ለዛ መብቃት እግዚአብሔር ከብዙ ነገር አውጥቶ እዛ ስላደረሰኝ ለእኔ በጣም እሱ ትልቅ success ነበረ።
አዎ አዎ አዎ፣ በጣም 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 ትልቅ ነገር ነው።
ከኔ ደግሞ አትደርሺም አትችይም የአንቺ grade success ማምጣት እያጠናሽ እኮ ያዩሻል፣ ግን እያጠናሽ ነው ላይሉሽ ይችላሉ።
የሚጎትትሽ አለ ልጓም።
በቃ as if favor እንደተደረግሽ ምናምን ነገር ግን ጸጥታ ያለሽ ስራሽ መጨረሻ ላይ ይናገራል እና መጨረሻ ላይ ግን succeed አድርጌ ሲያዩኝ እነሱ ራሳቸው ደስ አላቸው።
አዎ የሚጎት አዎ፣ በጣም ቀጥታ ወደ አላማን ይዞ መሄድ ነው ትልቁ ነገር።
ስለዚህ ከብዙ ነገር መጥቶ የመጣ ነገር ስለሆነ የዛኔ በጣም ደስ ነው ያለኝ እና በቃ በጣም እኔ እንጃ አልገልጸውም እና እግዚአብሔርንም በጣም ነው ያመሰገንኩበት ቀን ነው።
ትልቅ ነገር ነው። በጣም ትልቅ ነገር ነው። ገባሽ ወዲያው ስራ ወይስ ወዲያው ማስተርስን ጀመርሽ?
የዛኔ ተማሪ የነበርኩ second year እሰራ ነበር marketing research ላይ እና marketing ደስ ይለኛል፣ ሶሲዮሎጂም እወዳለሁ፣ ግን marketing ም ደስ ይለኛል። እና ቅዳሜና እሑድ የሆነ ፕሮጀክት ተቀብዬ እዛ እየሄድኩኝ እሰራ ነበር።
እና ለቤት ምን ጊዜሽ ገባሽ? መጀመሪያ ደሞዝሽ
ምንድን ነው ይዤ የገባሁት?
ምን?
ብቻ የሆነ ትንሽዬ ነገር ይኑረኝ የሆነ ነገር ማድረግ ደስ ይለኛል።
አዎ ለቤተሰብ
እውነት ለመናገር ምን አይነት principle አለኝ መሰለሽ? ሰው ልጅ ነገ ላይ ምን እንደሚሆን አይታወቅም። እኔ ምን እንደምሆን አላውቅም። ብርም ላይኖረኝ ይችላል።
ስለዚህ እግዚአብሔር በፈቀደው በሰጠኝ ጊዜ ካለችኝ ነገር ላይ የሆነ ነገር ማድረግ እግዚአብሔርም ይባርከዋል እና ሁሌ አምናለሁ።
ለወላጆች።
በተቻለኝ አቅም ያደረኩትን ነገር ባላቅ ደስ ይለኛል። አለበለዚያ መመጻደቅ ያመጣል። በጣም ካወቅኳቸው እያንዳንዱን ነገሮች ጥሩ አይመጡም።
Okay፣
ስለዚህ ያለችኝን ትንሽዬ ነገር በቃ እንትን እላለሁ እና በቃ ለቤተሰብ የምችለውን ነገር አደርጋለሁ።
በጣም ትልቅ ነገር ነው።
በእርግጥ
ማስተርስ ቀጠልሽ፣ አሁን ልጨርሽ ነው ዘንድሮ?
አዎ፣ ልጨርስ ነው እንግዲህ።
በዚህ ዓመት ያልቃል?
አዎ፣ አሁን ከ2 ወር ምናምን በኋላ።
Coming soon ኣችንስ መጽሐፋችን መቼ ነው የሚታተመው?
Maybe መስከረም ወይ ጥቅምት።
ታትሞ ይወጣል በራስሽ?
ወደዛ። አዎ።
እንዴት ነው ሰዎች መጽሐፍስ ማግኘት የሚችሉት?
የመጀመሪያውን ሁለቱ ማህበረ ቅዱሳን ላይ ነው እየተሸጡ ያሉት። ከዛ ሶስተኛውን ደግሞ የሆነ መጽሐፍት ቤት ገብቶ ነበረ። እዛ ላይ ያለው already ተሸጦ አልቆ እጄ ላይ ወደ 300 ምናምን እትም አለ። እሱን በኦንላይን ነው ስልክ አስቀምጥና እዛ ላይ መውሰድ የሚፈልጉ ካሉ።
ደውለውልሽ እንዲወስዱ?
አዎ።
Okay፣
እችኛዋን አሁን ክረምት እየገባ ነው። ክረምት ላይ ደግሞ ህጻናት መጽሐፍት አሪፍ የሚሄድበት ነው እና እሱንም ደግሞ distribution እጀምራለሁ ለተለያዩ ሱቆች ማከፋፈል የሚፈልጉ ካሉ፣ በ piece መውሰድ የሚፈልጉ ካሉ ስልክ ቁጥሬን አስቀምጥና።
በጣም ይሄዳል። አዎ እውነት ነው። ስልክ ቁጥር ተቀምጦላችኋል። በእሱ ደውላችሁ እንድታገኟት ነው።
አዎ።
ምን አይነት እናት መሆን ትፈልጋለሽ?
ጠንካራ፣ እግዚአብሔር በፈቀደና በወደደ ጠንካራ እናት መሆን እፈልጋለሁ።
ምን አይነት
ወላጅነትን ያው define የማደርግበት የራሴ መንገድ አለኝ።
define አድርጊልን።
ቅድምም አንቺ ትንሽ ነክተሽዋልና financial ነገር ብቻ provide ማድረግ ወላጅነት ወላጅ አያስብልም። ኢትዮጵያ ውስጥ ብዙ በችግር ውስጥ ሆነው ልጆቻቸውን ትልቅ ደረጃ ያደረሱ ወላጆች አሉ። ለእነሱ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁ፣ respect አለኝ።
Respect።
በዛው ልክ ደግሞ ቁጥራቸው ደግሞ ትንሽ የማይባል ደግሞ ወላጆች አሉ። Financial ነገር ስለሰጠሽ ብቻ ልጅሽ ምን ላይ እንዳለ ምን ላይ እንደሆነ ማያውቁ በጣም ብዙ አሉ። ደህና ትምህርት ቤት ስላስተማርሽ ወይ ጥሩ ምግብ ስላበላሽ ስላጠጣሽና ስላለበሽ ብቻ ወላጅ ላትሆኚ ትችያለሽ። Emotional attachment ልጅ ይፈልጋል።
ያ እሱ
ለምሳሌ ከትምህርት ቤት መጥተው ምንድን ነው እስቲ ዛሬ ውሎ፣ አሁን በጣም ብዙ ወላጅ financial ነገር ስለሆነ need ማሟላት ላይ ስለሆነ ትኩረቱ የሚያደርገው time አይሰጡም ለልጆቻቸው።
አይሰጥም። አዎ
ከዛ ድንገት ትምህርት ቤት ተጠርተው ልጅ እንዲህ ነው ሲባል የኔ ልጅ ይላል።
አያረግም።
ልጆቻችንን ራሱ በቃ አይታወቁም፣ ምን እንደሆኑ አይታወቅም፣ interest ኣቸው ምን እንደሆነ የሚታወቅ ነገር የለም። እና ውጭ ሀገር የተለመደ ነው። ምን አለ ወላጅና ልጅ ያላቸው relationship እንደ ጓደኛ ነው። እንደ ጓደኛ የተለያዩ ሀሳቦችን share ያደርጋሉ። እዚህ ስትመጪ ግን share አይደራረጉም። ልጅ ራሱ ሀሳቡን ቢያነሳ በተለምዶ ምን የሚባል ነገር አለ? የልጅ ሀሳብ የሚባል ነገር አለ።
አዎ ህፃን
የልጅን ሀሳብ ማጣጣል፣ ወይ እሱ ልጅ ነው ተዉት፣ እሱ እንደዚህ ነው ተዉት ይባላል። እዛ ነገር ላይ መስራት አለብን። ልጆች ባላቸው እንደውም አሁን ለብዙ ነገር ለ globalization ኑም በጣም ቅርብ ስለሆኑ ብዙ ነገር የማወቅ ነገር ወላጆችንም የማስተማር ነገር አለ።
ያውቃሉ።
ስለዚህ ቁጭ ብሎ ማሰብ፣ ሀሳባቸውን thinking ኣቸውን shape ማድረግ ገና ልጅ እያሉ፣ ስለዚህ ቁጭ ብሎ ከነሱ ጋር ማውራት ያስፈልጋል። Time መስጠት መቻል አለ ብዬ አስባለሁ።
Hug የምትይው ነገር ራሱ እኮ የልጅሽን ጠረን የማታውቂ ወላጅ መሆን የለብሽም ብዬ አስባለሁ።
አዎ እሱ በጣም
አይደል? ይሄ ልጅ
አዎ እንትን ነው ይባላል። በቃ ይሄ ማቅበጥ ነው ይላሉ። እኔ አላቅም እንግዲህ።
ማቅበጥ ነው እኮ።
ኧረ በፍጹም
እኔ አሁን አቀብጥ ይሆን ብዬ አስባለሁ። ገና ሲመጡ በዚህ በቅብ ስለሆነ
በፍጹም። አይ የመጣንበት ነው። አሁን ይሄ ወላጅ የተባለው እንትን የመጣንበት ከባህል ባህል ሲዋረስ የመጣ ነገር አለ። ስለዚህ ይሄ ልጅን ማቀፍ መሳም ማቅበጥ አይደለም፣ attachment ነው። ማዳመጥ፣ ምንድን ነው የሚፈልጉት የሚለውን ነገር ማየት።
አዎ
By the way ብዙ ልጆች ብቸኝነት ይሰማቸዋል። Social media ላይ አይተሽ ከሆነ ብዙ ነገር እኮ ይናገራሉ።
ይናገራሉ በጣም አዎ። ኧረ እኔ ጋር 13 14 ዓመት የሚደውሉ ልጆች ብዙ ናቸው።
ብቸኝነት
በጣም ትደነግጫለሽ። እናቴ ሁኚ እያሉ፣ እንደ እናት እቀፊኝ እያሉ፣ እንደ እናት አቅርቢኝ እያሉ፣ እንደ እናት አውሪኝ እያሉ በጣም ነው የሚያመኝ።
ታዲያ ይሄ ቀላል ነው? ቀላል አይደለም።
እኔ በጣም ብዙ ጊዜ ለዚህ ነው በጣም የምናገረው ምልሽ economical ችግር አለ ስታያቸው፣ ኧረ ምንም ታለብሳለች፣ ታጠጣሃለች፣ ታበላሃለች፣ ትንከባከብ፣ የምትፈልገውን ታደርግ።
አዎ።
አዎ ሰው ምንድን ነው የጎደለ ትኩረት ምን ላይ even አሁን ሲደውል ወይ ደግሞ ሰው የቱ ጋር እንዳለው እንኳን አታውቅም። እናቴ የቱ ጋር እንዳለ አባቴ አያውቅም። That much ትኩረት አጥቻለሁ ወይ ለባሏ ብቻ ነው የምታስበው፣ ወይ ለእሷ ብቻ ነው የሚያስበው፣ ወይ ለታላቅ ወንድሜ ለታላቅ እህቴ ብቻ ነው የሚያስቡ የሚሉ በርካቶች ናቸውና የእውነት እኔ አሁን የሆነ እያመመኝ ነው ያለው። አንዳንዴ compare ማድረጋቸውንም አልፈልገውም። እኔ የሚገርምሽ እላቸዋለሁ፣ አታነጻጽሩ፣ የእነሱ የራሳቸው value አላቸው። ምናልባት በስራ እንትን ተወጣጥረው ሊሆን ይችላል ችላ ያሏቸው አይደለም። አሁን የእኛን የ reality show ሲያዩት perfect family ብለው ስለሚያስቡ ነው። ለዛ ነው አንዳንዴ ጸባችንን፣ ጭቅጭቃችንን፣ መሰዳደብ እነኝህ ሁሉ ማውጣቸው አለ ይሄ ነገር እናንተ ጋር ያለው የሚለው ነገር ለማሳየት። እንደዛም ሆኖ ግን ፍቅር ያጡ በጣም 13፣ 14፣ 12፣ 16 በጣም ነው የምታዝኑ ብዙ ናቸው። እና የቱ ጋር ነው ወላጅነት የሚለውን ነገር
አዎ እና ጥናቶችም ይደግፋሉ። እኔ አሁን አንደኛው መማረው ትምህርት social work ነው እና እዛ ላይም የ psychological part አለው እና እዛ ላይ ብዙ ጥናቶችንም ስትመለከቺ በጣም ፍቅር የማጣት፣ የብቸኝነት፣ ያ ብቸኝነት ደግሞ ወደ ራስ ማጥፋት ይሄዳል።
እሺ አዎ።
ከራስ ማጥፋት ደግሞ ወደ ሱስ ይሄዳል። ሱስ ደግሞ እያለ ተያያዥ ችግሮችን ይፈጥራል።
አዎ።
እና ዛሬ ላይ ለልጅ ጊዜ መስጠትን እንደ ቀልድ የምናየው ነገ ይዞ የሚመጣው challenge በጣም ትልቅ ነው። እኔ ያው የተማርኩትም ትምህርትም ረድቶኝ ነው at least እቺን ትንሽ የ understanding እንዲኖረኝ ያደረገኝ።
አዎ።
ያው maybe ሲያዩ የት ወልዳ ነው የት አይታው ነው ሊሉኝ ይችላሉ። ግን ያ አይደለም፣ ጥናቶች የሚደግፉት ነው፣ መሬት ላይ የምናየው ነገር ስለሆነ ማለት ነው። እና በደንብ ጊዜ መስጠት አለበት። ሌላው ደግሞ ሁሉ ነገር ደግሞ የተመቻቸላቸው ወላጆች ሆነው ስልኩንም ላፕቶፑንም ኤሌክትሮኒክሱንም ዝም ብሎ ይሰጧቸዋል።
መስጠት አዎ።
ከዛ ያንን የት ታየዋለሽ? በጣም የሚያሳዝነው ቤተክርስቲያን ቅዳሴ ላይ ሊሆን ይችላል ወይ ደግሞ ሌላ ቤተ እምነት አላየውም፣ ግን ያው የመኖር chance ኡ ትልቅ ነው።
ይዞታል።
ልጆች ስልካቸውን ይዘው እንደዚህ ያደርጋሉ። ገና በትክክል መራመድ ያልቻሉ ህጻናት ናቸው እንደዚህ የሚያደርጉት። ከዛ ደግሞ ሙሉ እንትናቸውን ሰው አያናግሩም፣ communication skill ኣቸው ይቀንሳል። ከዛ ስልካቸው ላይ ነው የሚሆኑት። ከዛ social media
ብድግም አይሉም እንጂ እንግዳም ቢመጣ እኮ ብድግ አይሉም።
ስንቱ ነው አሁን ህፃን ከወንበሩ ተነስቶ ስንት ነው በሁለት እጁ የሚጨብጥ?
የለም አንልም፣ ግን almost አዎ ከባድ ነው ያለው፣ ከባድ ነው ያለበት ሁኔታ።
Almost አዎ። Social media ላይ አሁን የምናያቸው ህጻናቶች በየሚዲያው ራሳችን እንታዘብ። ከእውነታው ሸሽተን የትም አንደርስም። በነገርሽ ላይ በቃ እውነታውን መጋፈጥ አለብን። ስለዚህ ልጆቻችንን ያዘመንን እየመሰልን ግን የት ነው እነዚህ ልጆች ያሉት? አንደኛ ሁሉም ልጅ ራሱን መስሎ ቢኖር፣ ቤተሰቡን መስሎ ቢኖር፣ የሀገሩን ባህል መስሎ ተከትሎ ቢኖር መልካም፣ የውጭ ባህል አምላኪ ከመሆን ማለት ነው።
አዎ።
ያ በጣም ከባድ ነው። ማንነትሽን ራስሽን ነው እያጣሽ የምትሄጂው።
በጣም
ሌላን ሰው ለመምሰል እየሞከርሽ ራስሽን እያጣሽ ነው የምትሄጂው።
እያጣሽ ነው የምትሄጂው። በጣም
ይሄ ደግሞ በጣም critical ነገር ነው እና ለራሳቸው ለወላጆቻቸው መታዘዝ አለመታዘዝ ብቻ ሳይሆን ለሰውም እዛ public ላይ ስታያቸው ለአንቺ ራሱ አስቸጋሪ ሆኖ የሚቀርቡበት ነገር አለና ልጆቹ ላይ ምንም መፍረድ አትችይም።
አትችይም። አዎ
እና የልጅ አስተዳደግ በጣም መጠናት መቻል አለበት።
በጣም በጣም
እንደገና revise መደረግ መቻል አለበት። በትዳር ብቻ ተጋብተሽ ስለቆየሽ ልጅ መወለድ አለበት ተብሎ መምጣት አይደለም ያለንበት።
ዝግጁ ነኝ ወይ እንዴት ለማሳደግ?
አዎ፣ ልጅ ማሳደግ ምን ያስፈልጋል? ምን ምን ነገሮች ይጠይቃል? በቃ ተለምዷል። ምን ይባላል በባህል፣ ልጅ አይራበው አይጥማው የሚለብሰው አይጣ እንጂ እንዴ።
አዎ እሱ ብቻ ነው የሚያስፈልግን። ትልቅ እዳሽ እኮ ነው ልጅሽ፣ እዳሽ ነው። በነገራችን እኔ እላለሁ ልጅሽ እዳሽ ነው። እኔ ደጋግሜ ነው የምናገረው። ነገ የሲጋርና የጫት የሚል ልጅ አይደለም ማሳደግ ያለብሽ። ነገ ለአንቺ የሚሆን አንቺን የሚያኮራ ዲሲፕሊን ያለው ልጅ፣ ስነ ስርዓት ያለው፣ የትም ቦታ የማያሳፍርሽ፣ እሱም የማያፍር፣ አንገቱን የማይደፋ፣ የትኛውን ቦታ ተግባብቶ መስራትና መኖር የሚችል ልጅ ነው መፍጠር መቻል ያለብን። ያ ደግሞ ቤት ውስጥ ከሚሰራ ነገር ነው የሚገኘው።
እውነት ነው።
ለዚህ ነው እኮ ዛሬ ላይ ጦርነት ላይ የምትዩ፣ ብጥብጥ የምትዩ፣ የዘር የሃይማኖት የምናምን ብጥብጥ የምትዩ የተሰራው ቤት ውስጥ ነው ብዬ ነው አስበው እኔ።
አዎ በቃ
እያንዳንዱ ነገር ልጆች እያዩ ያደጉትን ነገር፣ እየሰሙ ያደጉትን ነገር፣ አካባቢያቸው እያዩ ያሉት ነገር ነው apply የሚያደርጉት። ምክንያቱም ነጭ ወረቀት ነው፣ በቃ ሲቀባ ይቀባል፣ እዛው stuck አድርጎ ነው የሚቀር።
አዎ
ነጭ ወረቀት ተጻፈበት በኋላ መልሶ ነጭ ይሆናል?
አይሆንም።
አይሆንም። እኔ ብዙ ጊዜ ነው አይሆንም፣ በቃ ተሰርቷል አንዴና ለእኔ aggressively እየሰራን ያለ ነው። እኛ እየኖርን ነው የምናሳየው የምንችለውን ያህል የምንችለው። እዚህም መጥተው ደግሞ ብዙ ታሪካቸውን የሚያወሩ ሰዎች አብዛኞች የተበላሸው ልጅነታቸው ላይ ነው እና ልጅነታቸው ላይ በጣም ጥንቃቄ ማድረግ ያስፈልጋል። ለዚህ ነው በዚህ እድሜሽም እንደዚህ መጋበዝ የፈለግኩት አንቺን። እነኝህ ነገሮች አንዳንዴ የኖረ እና ደግሞ ቶሎ ቅርብ እድሜ ላይ ያለ ሰው ደግሞ ሲመክር አሪፍ ነው። እኔ እናት ነኝ፣ ሁልጊዜ የእናት ጭቅጭቅ ይሆናል። ገብቶሻል? ይመስላል አይደል? የወላጅ ጭቅጭቅ ይመስላል፣ ግን ወጣት ሲነግር በተለይ የኖረበት ሰው ሲነግር ደስ ይላል ብዬ ነው። ለዛ ነው ማውራት የፈለግኩት።
አዎ፣ ከዛ በተጨማሪ ደግሞ ልጆች ብዙ ጊዜ አይተሽ ከሆነ የሚሰሙት በጆሯቸው አይደለም በአይናቸው ነው። እና ብዙ ወላጅ
በጆሮ ነው የሚነግረው፣ ለጆሮ ነው።
አዎ በጆሮ ነው። አሁን ለምሳሌ አትሳደቡ፣ ሰው ክፉ ነገር አትናገሩ፣ አትዋሹ። ከዛ ትንሽ ቆይተው ራሳቸው ያን ነገር ያደርጉታል።
አዎ።
ያን ነገር የሚያደርጉት እንዳልሽው financial ነገር ይኖራል፣ ብዙ stress፣ ብዙ ጭንቀት ይኖራል። ግን at least ልጅ ፊት ራሱ የሚወራውን ነገር መመረጥ መቻል አለበት። ቡና ተፈልቶ ቤተሰብ በተሰበሰበበት ላይ ትልቅ ወሬ እየሰሙ ልጆች የልጅነት ጣዕማቸውን አጥተዋል።
አንዳንዱ ልጁን extreme ከመውደዱ የተነሳ መሞላቁ በራሱ ደስ ይለዋል።
አዎ።
የእውነት እኔ አሁን ማማ ባታግዘኝ ባቢን በጣም አጨማልቀው ነበር። የእውነት በቃ የመጨረሻው ልጄን በጣም ነው thank you ምላት ልጄን አሁንም በድጋሚ አመሰግናለሁ። ማለት መንተባተቡ ደስ ይለኛል፣ መሞላቁ ደስ ይለኛል፣ መረበሹ ደስ ይለኛል። ዲሲፕሊን ላይ ትንሽ አለች አለፍ ሲል ይሄ ወሬ ማውራት፣ አላስፈላጊ ስድቦች፣ taboo የሚባሉ ንግግሮች ላይ ሳያውቁ react ያደርጋሉ ልጆቹ። እናትን ምናምን ሳትጨርሹ ድርግም ነው የሚያደርጉብሽ ልጆቹ። እና ደግሞ ከአንቺ ጋር ጨዋታ የማይጫወቱ የዛን ያህል እንዲጠሉት አድርገናል። ግን ይሄኛው ነገር አንዳንዴ ልጅ ከመውደድ የተነሳ የምታደርጊው ነገር ላረገው ይችል ይሆን ነበር ብዬ ሁሉ አስባለሁ። አንዳንዴ ምክንያቱም አንዳንድ አለፍ ሲል ዝም ስለው ማማ ነች የምትመጣና የምትቀጣልኝና የምታስተካክልልኝ፣ ዲስፕሊን እንዲኖራቸው አድርጋ አሳደገችልኝ። አመሰግናለሁ። እና እንደዚህም አለ፣ ከፍቅርም ስህተት ይፈጠራል ብዬ አስባለሁ። ገብቶሻል? መጥቶ በጥፊ የሚመታ ልጅ አይቻልም እናት አባቱ።
በእንትን ራሱ እንደዚህ public ቦታዎች ላይ ስታይ እንደዚህ ቁጭ ያለበት አሁን stick ይይዙና በሱ የሚማታ አለ ምናምና ወላጅ ምንም አይልም እና ያ አለበት።
አዎ የሚያዋርዱሽ፣ አዎ ምንም አይልም፣ ግን ማለት አለበት የትም ቦታ ቢሆን።
ስትቆጪ ምን አገባሽ ልትባይ ሁሉ ትችያለሽ። አንቺ ምን ልጁ የኔ አይደል እንዴ ምናምን ሁሉ ልትባይ ትችያለሽ።
ጎረቤትም ምኑ ምኑ ምኑም ያሳድግልሻል።
ድሮ አሁን ጎረቤት involve ያደርጋል፣ የአካባቢው ሰው involve ያደርጋል። አሁን ላይ ግን እንደዚህ የድሮ ያለው social tie ኡ ቀንሷል በጣም።
ቀንሷልም፣ ለማዳመጥም ዝግጁ አይደሉም ወላጆች። ስትነግሪ የልጁን ስህተት የኔ ልጅ ኧረ በስመ አብ እንደኔ ልጅ ጨዋ አለ ይሉሻል። ግን ሲሉሽ መስማት ጥሩ ነው ማለት ልጅሽን መከተል መልካም ነው ብዬ አስባለሁ። ለራስ ነው። ለማንኛውም ስለ ልጆች በጣም አወራን፣ ሰው ለወላጅ በጣም አወራን። ይሄ ነገር በፈረንሳይኛ፣ በእንግሊዝኛ፣ በአማርኛም የተጻፈው ስለ አየር ለውጥም እዚህ ላይ ለማንሳት ሞክረሻል።
አዎ፣ ስለ climate change አንስቻለሁ።
ምንድን ነው ያነሳሳሽ?
ዋናው point ምንድን ነው? አሁን እንደሚታወቀው የተለያዩ social issue ዎች አሉ። በዚህን ጊዜ አንደኛው social issue climate change ነው፣ የአየር ንብረት ለውጥ ማለት ነው። ስለዚህ የአየር ንብረት ለውጥን እኛ ትምህርት ላይ ነው ደርሰን ያወቅነው ወይ በዜና ነው የሰማነው። ልጆችን ከልጅነታቸው ጀምሮ awareness ኡ እንዲኖራቸው ነው። የአየር ንብረት ይሄ ለውጡ የሚፈጠሩት የተለያዩ ችግሮች በአንድ የሚመጡ አይደሉም። ከሆነ ጊዜ ጀምሮ እየተደረጉ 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 የመጡ ስህተቶች ድምር ነው። ለምሳሌ አሁን እዚህ ላይ ያነሳሁት ስለ deforestation ነው፣ ዛፍ መቁረጥ ነው። ዛፍ መቁረጥ አንዴ ተቆርጦ አይደለም አንዴ የአየር ለውጥ የሚመጣው፣ ጊዜ ይፈልጋል።
Okay፣
ከሆነ ጊዜ ከሆነ ጊዜ ነው። ስለዚህ እኛም እነዚህ ልጆች ነገ አድገው ትልቅ ሰው ስለሚሆኑ ልክ እንደ ችግሩ ከስር ከስር እኛም በደንብ እነዚህን ነገር እያሳወቅን ብንሄድ ልጆች ሆነው ስለ አየር ንብረት conscious ከሆኑ ሲመጡ ዛፍ ሲቆረጥ እንትን ሊሉ ይችላሉ፣ ሊናገሩ ይችላሉ፣ ሊቃወሙ ይችላሉ።
ሊቃወሙ ይችላሉ።
እራሳቸው ዝም ብሎ ከሰፈር ቆርጠው ምናምን እንትን የሚሉት የሚገነጥሉት ተዉ ሳር ላይ አትጫወቱ፣ ተው አትክልት ላይ አትጫወቱ ሲባሉ አይሰሙም፣ ሄደው ይጫወታሉ።
አይሰሙም። እንደውም ደስ ይላቸዋል እሱ ላይ እንደውም። አዎ
አዎ፣ at least እሱን ይተዋሉ፣ conscious ይሆናሉ። Conscious የሆነ generation መፍጠር ደግሞ ጥሩ ነው፣ መልካም ነው። ለነገ አገራችንን ወክለው ትልቅ ደረጃ የሚደርሱ ልጆች ይኖራሉና እዚህ ላይ አንድ ያነሳሁት የአየር ንብረት ላይ ያሉትን factor ኦች ነው።
አዎ
ሁለተኛ ያነሳሁት ጦጣዎቹ ራሱ የተሳሉበት character አለ። እዚህ ጋር ያለው ዋናው character ሰዎች እንዲረዱት ጠይቆ ሰዎች ማርኮን፣ አዎ፣ ሰዎች ሳይረዱት ቀርተው ማነው final የረዳው?
ማርኮን
ጦጣዎች ናቸው የረዱት።
ጦጣ
ስለዚህ ይህ ምንድን ነው የሚያሳየው? በሰዎች ዘንድ ራሱ መረዳዳት የሚባለው ነገር እየቀነሰ እየወረደ እንደ ባህል የነበረን ግን እያጣን ያለ ነው። ኢትዮጵያዊነት ሲባል መተሳሰብ፣ መረዳዳት ነው። ያ ነገር ግን አሁን ላይ የለም። እዚህ story ላይ intentionally ነው mention ያደረጉት ያስገባሁት ማለት ነው።
ያስገባሽው
ምንድን ነው መረዳዳት መቻል አለብን። ተረዳሽኝ አይደል? አሁን ሄደሽ የሆነ ጫካ ላይ ምናምን ብታይ ንጹህ ጽድት ያለ ነው። ሰው የሚኖርበት ጋር ስታይ ግን እኛ የምንኖርበት የቆሸሸ ነው።
አዎ በጣም
እና አንዳንዴ እንስሳት ራሱ ከሰው በጣም ተሽሎ የተገኙበት ነው። ስለዚህ ያንንም ነው እዚህ ጋር indicate ያደረግኩት እና ሰው ልጅ ለራሱ ብቻ አይደለም ማሰብ ያለበት አሁን ላይ ሰው ላለው ማለት ነው። ስለዚህ ለእጽዋት ለእንስሳት ማሰብ አለበት። ስናወራው ቀላል የሆነ ነገር ይመስለናል፣ ግን አሁንም በድጋሚ እለዋለሁ በጣም critical ነገር ነው።
Critical ነገር ነው። እውነት ነው፣ እውነት ነው።
ስለዚህ እንደ social science ተማሪነቴም እግዚአብሔር ከፈቀደ ወደፊትም እንደዚህ social issue የሚባሉትን እነዚህ peak ላይ የደረሱ ህጻናት ገና በ young generation ኣቸው በደንብ እንዲያውቁት እያነሳሁኝ እየሰራው በደንብ awareness ኡ እንዲኖራቸው አድገው ይሄ ነገር ምንድን ነው ሳይሆን ከልጅነታቸው ይሄ ነገር አውቀዋለሁ እንዲሉ ማለት ነው።
እያነሳሽ
ደስ የሚለው ደግሞ የዚህን generation ልጆች በጣም ፈጣን ናቸው ነገሮችን ለመቀበል እና አብሮን support ያደርጋሉ፣ የተለያዩ idea ዎችን ያመጣሉ እና እንዳልኩሽም ልጆች ይችላሉ። ስለዚህ maybe ይህን መጽሐፍም አንብበው ደግሞ የራሳቸውን ሀሳብ ደግሞ ይዘው የሚመጡ ደግሞ ሌሎች ልጆችም ይኖራሉ እና እኔ መጽሐፎቹንም ስጽፋቸው ይህንን የዛሬ 3 ወር ከምናምን እንደዛ I think ካልተሳሳትኩ የጻፍኩት።
ይችላሉ። በጣም ከለሩ ራሱ ሰላም አለው በጣም። አዎ አዎ
አዎ፣ nature ነው ላይ focus ያደረገ ነው ያደረግኩት እና 24 ዓመቴ ላይ ነው የጻፍኩት።
አዎ አዎ በ24 ዓመት እየተጻፈ ከዚህ በኋላም በደንብ ትቀጥይበታለሽ ማለት ነው።
አሁን እንደ እግዚአብሔር ፈቃድ እና ያው የመጀመሪያውን ስጽፍ 21 ነበርኩኝና በተቻለ አቅም እድሜ አይገድብም።
አዎ
የምንፈልገው ነገር ለማድረግ የምንፈልገው ነገር ስነ ስርዓት ያለው ልክ የሆነ ለሰዎችን ማይጎዳ ሰዎች የሚጠቅም ነገር ይሁን እንጂ አሁን ይህንን የዩኒቨርሲቲ ትምህርት ማስተርስ እየሰራው ነው የጻፍኩት። ስለዚህ እና የምንፈልገውን ነገር ለማድረግ በህይወታችን ተስፋ መቁረጥ የለብንም። Confidence ሊኖረን ይገባል። እግዚአብሔር ይመስገን እዚህ ስደርስ ተስፋ ሳልቆርጥ መሀል ላይ ሳላዝን ሳልጨንቅ ሳይደክመኝ ቀርቶ አይደለም።
ግን ውጤታማ ወይም ስኬታማ የሚባል ሰው ወድቆ የሚነሳ ሰው።
እውነት ነው።
ስለዚህ ወድቆ መነሳት የሚባል ነገር አለ። ሁሌም እንዳልሽ ነው። ሰው ሲያይ social media ላይ success ን ስለሚያይ ሁሉም ሰው ተጀምሮ እስኪያልቅ በ success የሚኖር ይመስለዋል።
Smoothly ሄደ ነው የሚመስለው ሰው።
Smooth ላይ አይደለም የሚሄደው።
አይደለም። እውነት ነው።
ስለዚህ የምንፈልገውን ነገር ለማግኘት በደንብ ጥግ ድረስ መስራት አለብን።
መስራት አለብን። እውነት ነው።
Mind ኣችን መክሊታችን ምንድን ነው? እግዚአብሔር የሰጠን ነገር ምንድን ነው? ሁላችንም ሁሉ ነገር ሰጥቶናል እና ምንድን ነው ያን ነገር identify አድርጎ አውጥቶ እዛ ላይ መስራት። ሴት ሲኮን ደግሞ ብዙ challenge አለ፣ እንደ ባህልም ያለብን ተጽዕኖ አለ። ስለዚህ በተቻለ አቅም ሴት እህቶቼ ማለት የምፈልገው በርቱ፣ ጠንክሩ፣ የምትፈልጉበት ደረጃ መድረስ ትችላላችሁ። ምንም limit የለውም ነው ማለት የምፈልገው።
በጣም እውነት ነው። እውነት ነው። ተመልካቾቻችን፣ Built in Ethiopia የተሰኘው YouTube channel በጣም በ construction ና በዲዛይን ላይ እየሰራ ነው የሚገኘው። በዚህ ጉዳይ ላይ እናንተ ደግሞ ፍላጎት አለ የምትሉ ካላችሁ ደግሞ ያው በ construction ና design ማለት ነው፣ Built in Ethiopia የተሰኘውን YouTube channel subscribe እያረጋችሁ ቤተሰብ እየሆናችሁ የምትፈልጉትን መረጃ ማግኘት ትችላላችሁ። Link ኡን ታች description ና comment ላይ አስቀምጥላችኋለሁ። Link ኡን ነክታችሁ ሄዳችሁ subscribe እያረጋችሁ ቤተሰብ ሁኑ። እንዲሁም ደግሞ ይህን ፕሮግራሜን በክብር ስፖንሰር ያደረገኝ ካስማ ፈርኒቸር እጅግ በጣም ማመስገን እፈልጋለሁ። ካስማ ፈርኒቸር የተለያዩ ዲዛይን ያላቸው፣ የተለያዩ ቀለም ያለው ለቢሮ፣ ለመኖሪያ ቤት፣ ለአፓርትመንት፣ ለኮንዶሚኒየም፣ ለሰፊ ቤት፣ ለጠባብ ቤት፣ ለየትኛውም በሚመች መልኩ በተለያየ color ና ዲዛይን የሚገራርሙ ሶፋዎች ይዞላችሁ መጥተዋል። ካስማ ፈርኒቸር ማግኘት ከፈለጋችሁ እዚህ ጋር ባለው ስልክ ቁጥር አግኙት። እንዲሁም በአካል ሄደን ማየት እንፈልጋለን የምትሉ ካላችሁ ደግሞ ጉርድ ሾላ ላይ የሚገኘው ሴንቸሪ ሞል ሶስተኛ ፎቅ ላይ ይገኛል። እናመሰግናለን ካስማ ፈርኒቸር። እንግዲህ ወደ መጨረሻ ምናልባት ማመስገን የምትፈልጊው ሰው ካለ እድሉ ልስጥሽና ፕሮግራማችን እናብቃ።
እሺ፣ በመጀመሪያ ማመስገን የምፈልገው አምላኬ ነው።
አሜን።
ቸሩ መድኃኔዓለምን በጣም ማመስገን እፈልጋለሁ።
እውነት ነው፣
እናቱ እናታችን ቅድስት ድንግል ማርያምን ለዚህ ክብር ስላበቃችን ማመስገን እፈልጋለሁ።
እውነት ነው።
ቅዱሳን መላእክት፣ ጻድቃን፣ ሰማዕታትን በመንገዴ ሁሉ ከፊት ቀድመው እዚህ ስላደረሱኝ ከዚህ በኋላም ደግሞ ስለሚያደርሱኝ በጣም ማመስገን እፈልጋለሁ። ከዛ ስቀጥል ቤተሰቦቼ ነው ማመስገን የምፈልገው። ቤተሰቦቼን ያው እንግዲህ ምንም ወደር የማይገኝለት አባቴን በጣም አመሰግነዋለሁ።
አባቴን።
እግዚአብሔር እሱን አባት አድርጎ ስለሰጠኝ በጣም አድርጌ ማመስገን የምፈልገው። ከዛ እናቴንም በጣም ማመስገን እፈልጋለሁ። ከዛ እህት ወንድሞቼን፣ ያው ከእህቶቼ special ኡን attention የምትወስደው እህቴ ፌቨን ነች። እሷን እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ ማለት እፈልጋለሁ። በእኔ ማንነት ውስጥ ትልቅ ነገር ስለሰራሽ ማለት ነው። ስለዚህ ቤተሰቦቼን አመሰግናለሁ። ከዛ አስተማሪዎቼንም አመሰግናለሁ። አስተማሪዎች እንደ ጓደኛ አስቀምጠው ያወሩኝ ነበረ እና ይሄ ውስጥ ያለውን ቁም ነገረኝነትንም እንዲመጣ ትልቅ ነገር አድርገዋል እና እነሱን ማመስገን እፈልጋለሁ።
Okay።
ከዛ ደግሞ ጓደኞቼም በተለይ አራተኛው መጽሐፌን ስጽፍ ያው ስም መጥራት አይጠበቅብኝም፣ እነሱ ራሳቸውን ያውቁታል። ከልቤ ከልቤ እግዚአብሔር ይስጥልኝ ማለት እፈልጋለሁ። በጣም ነው የማመሰግነው። እንደናንተ አይነት ጓደኛ እግዚአብሔር ስለሰጠኝ በጣም አድርጌ እጅግ አድርጌ ነው የማመሰግነው ማለት እፈልጋለሁ።
እኛም በጣም ስለ እንግዳ ስለነበርሽ በጣም ነው የምናመሰግነው። በዚህ እድሜሽ የደረስሽበት ደረጃ በጣም ደስ ይላል። እንግዲህ first dan አለ፣ ማስተርስ ልትወስጂ ነው፣ ልጆች መጽሐፍ ጽፈሻል። ለወጣቶች በጣም ትልቅ አርአያ መሆን የሚችል mentality ይዘሽ ነው የመጣሽው እና እጅግ በጣም አመሰግናለሁ። ፈጣሪ ከአንቺ ጋር ይሁን።
አሜን።
በርቺ። ሌላ ላምሮት ስትመረቂ ደግሞ እንኳን ደስ ያለሽ ብለን community ላይ እናስቀምጣለን።
አመሰግናለሁ። እሺ፣ እኔም በጣም አመሰግናለሁ።
ላምሮት ጨረሰች።
ደስ ይለኛል።
እድሜና ጤና ይስጥሽ የኔ ልጅ፣ በርቺልኝ፣ በርቺልኝ፣ ፈጣሪ ይርዳሽ።
አሜን አሜን።
ተመልካቾቻችን፣ የልቤ እውነት የተሰኘው ፕሮግራማችን ላይ ነበር የምንገኘው። እንግዲህ የባለ ታሪካችንን ላምሮት የወንደሰን ታሪክ ሰምታችኋል። እናንተም ተመሳሳይ ታሪክ ካላችሁ፣ ሌሎችም በርካታ ታሪኮች ካሏችሁ፣ የሚያስደስት፣ የሚያስገርም፣ የሚያሳዝን ሊሆን ይችላል። እንዲህ እንዴት ይሄ ነገር ሆነ ብለን የምንለውን በርካታ ታሪክ ያላችሁ ሰዎች አላችሁ እየመጣችሁ ያላችሁ። አሁንም መድረካችን ክፍት ነው። 0905 83 22 83 ደውሉልን። ዋትሳፕ፣ ቴሌግራም፣ ኢሞ እና ቫይበር ላይ እንደዚሁ የ5 ደቂቃ የህይወት ታሪካችሁን ቀርጻችሁ በድምጽ ላኩልን። እናያለን፣ እንገመግማለን፣ ባለ ታሪክ እናደርጋቸዋለን። ዩቲዩብ ቻናላችንን subscribe፣ like እና comment አድርጉ። ቤተሰብ ሁኑ። የአርቲስት ገነት ንጋቱ ዩቲዩብ ቻናል ቆይታችን ይህን ይመስል ነበር። የልቤ እውነት ላይ ነበር ዛሬ የቆየ ነው። እኔ ፕሮግራሙን ስመራ ቆይቻለሁ። አርቲስት ገነት ንጋቱ ነኝ። ለዛሬ ጨርሻለሁ። ሰላም ለእናንተ ይሁን። ፍቅር
ወይ ፍቅር።
ፍቅር፣
ፍቅር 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 ይዞኛል ወይኔ ጉዴ ምን ይሻለኛል?
አዎ ፍቅር የተሰኘ አዲስ ፕሮግራም በመክሊት ሙሉጌታ ዩቲዩብ ቻናል ላይ እየመጣ ነው። ፍቅር።
ፍቅር ተወደደ፣ ፍቅር ተወደደና ወጣ ሚሊዮን የኔ አይነቱ እንዲያ።
አዎ፣ እኔ የምመራው የፍቅር ህይወት ውስጥ ብቻ ያላችሁ ሰዎች የምትሳተፉበት አዲስ ፕሮግራም ሊጀመር ነው። ፍቅር።
መጥቼ ነበር ቤትሽም አለሁኝ ብለሽ የለሽም።
በፍቅር ህይወታችሁ ምን ገጠማችሁ? ምን ተማራችሁ? ምን challenge አያችሁ? ምን እየተሰማችሁ ነው? በዚህ ስልክ ቁጥር ደውሉና ተመዝገቡ። በፍቅር ስለ ፍቅር እናወራለን።
ፍቅር የታለሽ?